የተወለደ መጥቆራ የሚባል ክፉ የአየር ላይ ጋኔን ማለት ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት የሆነው ማለት ነው። ጋኔኑ አባት ማለት ነው። እንስማ።
አባታችን ዜና ማርቆስና ልጆቻቸው ይደነቁ ነበር። ያም እንጨት ለገዳማውያኑና ለሀገሩ ሕዝብ ለብዙ ጊዜያት ሲያገለግል ቆይቷል። እንጨቱ ዛሬም ድረስ በደብረ ብስራት አቡነ ዜና ማርቆስ ገዳማቸው በዋሻው ቁርጥራጭና የተረፈው ይገኛል። እዚህ በኋላ አቡነ ተክለ ሃይማኖት፣ አቡነ ዜና ማርቆስ በመዓልትም በሌሊትም ሁል ጊዜ ፈጣሪያችንን በጸሎት ይጠይቁ ነበረ። ጥያቄያቸውም መጥቆራ የተባለውን ይህንን ኃይለኛ ጋኔን በጸሎታቸውና በመስቀላቸው ኃይል ወድቆ የሰገደላቸውን ከአርአያ አጋንንት ወደ ሰው አርአያ እንዲመለስ።
ከአርአያ አጋንንት ማለት ከአጋንንት አፈጣጠር፣ ከአጋንንት አምሳል ወደ ሰው አምሳልና ወደ ሰው አፈጣጠር ነው የቀየሩት ማለት ነው። በጸሎት ሲፈጠር ምን ሆኖ ነበር የተፈጠረው? አጋንንት። ከዛ በአቡነ ዜና ማርቆስና በአቡነ ተክለ ሃይማኖት ሲያስቸግራቸው በመስቀል እንዲያማትቡበት እግዚአብሔር ይነግራቸዋል። ሲያማትቡበት እጃቸው ላይ ይወድቃል። ከአየር ላይ እየበረረ፣ ያው ክንፍ ያለው ነው፣ እየበረረ ያለው መጥቆራ የሚባለው ጂኒ ማለት ነው። ከዛ አቡነ ዜና ማርቆስና አቡነ ተክለ ሃይማኖት እጅ ላይ ይወድቃል። ከዚያ በኋላ ከሰው ከአጋንንት አርአያነት ወደ ሰው አርአያነት ይቀይሩታል ማለት ነው።
በሥላሴ ስም አምኖ እንዲጠመቅ ነበረም። አምላካችንም ልመናቸውን ሰምቶ አርአያው በ140 የነበረውን ቁመቱን በሰው አርአያ ቀርጾላቸው
ሲወለድ ስንት ነበር ቁመቱ? 140 ክንድ ነበር። አጋንንቱ ሲወለድ ማለት ነው። 140 ክንድ ድረስ ያለው ሕፃን እንዴት አንዲት ሴት ጸነሰችው? ይሄ ሌላ ደግሞ ሌላ እሳት የሚፈጥር ጥያቄ ነው። እሺ፣ ግን 140 ክንድ ነበር። ከዛ ከዚህ ክንድ ወደ ሰው አርአያነት ተቀየረ።
ከዚህ በኋላ መክረው አስተምረው አሳምነው አጥምቀውታል።
ሰይጣን
ስመ ጥምቀቱንም ፄዋለ ጽድቅ አሉት። ቀጥሎም ከአቡነ ዜና ማርቆስ ስር ወድቆ ተንበርክኮ አባቴ ሆይ ጸሎትህ አማላጅነትህ ይርዳኝ እያለ ይማጸናቸው ነበረም። የእርሳቸው አርዕድ ሆኖ እያገለገላቸው እነርሱም በጸሎታቸው እየረዱት እያጽናኑት ቅዱሳን አበው ለተቀበሉትና ለበቁት ምንኩስና ቅድስና በቅቶ በአቡነ ዜና ማርቆስ እጅ መንኩሶ በጾም በጸሎት በገድልና በትሩፋት በስራም ሁሉ እያገለገለ 7 ዓመት በዚሁ በአቡነ ዜና ማርቆስ ገዳም ኖሯል። ይህንንም የአገልግሎት ሲያገለግልና ሲጋደል አቡነ ዜና ማርቆስ ገድሉን፣ ትሩፋቱን፣ ጾም ጸሎቱን፣ ትዕግስት ጽናቱን እያዩ በጣም ያደንቁና እግዚአብሔርን ያመሰግኑ ነበረም። አቡነ ፄዋለ ጽድቅም በትሩፋት ላይ ትሩፋት እየጨመረ እንደ መላእክት፣ እንደ ነቢያት፣ እንደ ሐዋርያት በመዓልትም በሌሊትም ቅዱስ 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 እያለ እግዚአብሔርን ያመሰግን ነበረም። ከዚህ በኋላ
በኋላ እንቀጥለዋለን። Okay፣ ይሄ እንግዲህ አንዱ አጋንንት ነው፣ የኦርቶዶክሱ አባት ማለት ነው። እዚህ ደግሞ በእስልምና ሃይማኖት
አሉ ቢባል ትክክል አሉ። ይገባሉ፣ መስጂድ ይሰግዳሉ። እኔና እናንተ አላህን እንደምንፈራው ከኔና ከእናንተም በላይ አላህን ይፈራሉ፣ ይንቀጠቀጡማል። የጂኒ አማኝ አለ ቢባል ምንድን ነው የሚከብደው? እንደውም ከዚህ የበለጠውን ምንም ሳንሸማቀቅ በ confidence መናገር አለብን። ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሀይደር የጂኒ ወንድም አለው። አቡ ሀይደር የጂኒ እህት አለው። ምንድን ነው?
እሺ፣ አቡ ሃይደር የጂኒ ወንድሞች አሉት። አቡ ሃይደር የጂኒ እህቶች አሉት። ኦርቶዶክሳውያን ደግሞ የጂኒ አባት አላቸው። እና መልሱን እንግዲህ በህዳር 29 ቀን ታቦት የተቀረጸለት ብፁዕ አቡነ ፄዋለ ጽድቅ ተብሎ የሚጠራ፣ አቡነ ፄዋለ ጽድቅ ተብሎ የሚጠራ የዓለማዊ ስሙ መጥቆራ የተባለ የአየር ላይ ጋኔን፣ አባቱ ፈረጎ የሚባል ጂኒ፣ ቁመቱ 140 ክንድ የነበረ፣ በኋላ ሲጸልዩለት ወደ ሰው አርአያነት የተቀየረ፣ ለ300 ሰዎች የማይቻል እንጨትን ተሸክሞ ከሰላሌ አውራጃ፣ አየው አየው፣ ገድሉ ራሱ እኔ እንዴት እንዳያስኩት። በቦታው እኮ ኖሬ ታሪኩን ማውቀው እኮ ነው ይመስለው ሳወራልህ። ገድሉን ይላ የሚለው ምን ልረዳችሁ እችላለሁ ወንድምዬ? እና እነዚህ ጂኒዎችን የተዛመዳችሁ ኦርቶዶክሳውያንና ሙስሊሞች ገብታችሁ የጂኒ ዘመዶቻችሁንና የቀሩ ካሉ አስተዋውቁን። ፈረጎና መጥቆራ ከኦርቶዶክስ አሉ። አሁን ብፁዕ አቡነ ፄዋለ ጽድቅ የተባለው የኦርቶዶክሳውያን መንፈሳዊ አባታቸው ነው። ታቦት ተቀርጾለታል። በህዳር 29 ቀን ይነግሳሉ። ችኳንታ ተከራይተው ባንዲራ ለጥፈው ሊያነግሱ ወደ ሰሜን ሸዋ ይሄዳሉ። የእሳቸው አባት ደግሞ የመጥቆራ አባት ደግሞ ፈረጎ የሚባል የአየር ላይ ጋኔ ነው። እሳቸውም ደግሞ ያው በየበዓታቸው በረከታቸው እንዲያድርባቸው ኦርቶዶክሳውያን ወገኖች ይማጸኗቸዋል ማለት ነው። ስለዚህ ኦርቶዶክስ ሙስሊሞቹ ወንድምና እህት አሉን ይላሉ። ኦርቶዶክሳውያን ደግሞ አባቶች አሏቸው። እና እነዚህ እንዴት ነው የሚታዩት? ዝም ጭጭ የለም። 400 ሰው አለ።
የለም።
እዛ አጮልቃችሁ አትዩን እና ንገሩን ለማለት ፈልጌ ነው። ሶል የምትለው ካለ አሁን በደንብ ታሪኩን ገብተዋል። ከቢኒያም ጋር አውራ፣ ከቢኒያም ጋር አውራ፣
No፣ አንተ ጋር ላውራ። ቆይ።
ከቢኒያም ጋር አውራ። አንድ ነገር ላድርግ ፈልጌ ነው እኔ።
30 ሰከንድ። Okay፣ እሺ።
እሺ።
ላውራ።
አዎ ቢኒ አውራው።
ቢኒ አለ።
አውራ አውራ፣ አለሁ አለሁኝ አለሁኝ ወንድሜ።
እና ምንድን ነው፣ እኔ በጣም እምነቴን ካጠነከረልኝ ነገሮች አንዱ ዛሬ የሰማሁት ነው። እውነት ድንግል ማርያም ትባረክ ለዘላለሙ። እና ጥያቄ ምንድን ነው እዚህ ላይ አሁን ኤርሚ ማለት ነው ሰይጣን ተብሎ ተሰድቦ ያውቃል አያውቅም? በሰው ማለት ነው። ሰው አሁን ብዙ ጊዜ ሊሰድቡት ይችላሉ እና ይሄ ሰይጣን ነው በቃ ምን አይነት ጋኔን ነው ብለው ሰድበው አያውቁም። ከፕሮቴስታንት ወገንም ባይሆን ከሌላ ወገን ማለት ነው። አንድ እሱ ማለት ነው የሰይጣን ግብር ለሰው ስለሚሰጥ ማለት ነው። ሌላው ደግሞ ከባድ እንጨት ተሸከመ ለ30 ሰው 300 ሰው ምናምን የተባለው ትክክል ነው። ምንድን ነው በእኔ አረዳድ ማለት ነው። አሁን ሰለሞን ቤተ መቅደሱን አሰራው በተባለበት ጊዜ እኔ ከሰማሁት ታሪክ ውስጥ ማለት ነው እዚህም በአይሁዶች እንትንም ሰምቻለሁ፣ ራባዮች ማለት ነው። እና አጋንንቶችን ይጠቀምባቸው ነበር ነው የተባለው፣ ትልልቅ ድንጋዮችን እያሸከመ ማለት ነው። ያ ምንድን ነው አጋንንት መንፈስ ሆኖ በስጋ ተገልጦ ድንጋይ ተሸክሞ ወይ እንጨት ተሸክሞ አይደለም፣ እንደዛ አይደለም። በጥበብ ይሄ የአጋንንት መንፈስ ያለባቸው ሰዎች ሁሉ ጉልበታቸውና ጥንካሬያቸው ልክ እንደ አጋንንት ነው። አሁን አንተ የመንፈስ እንትን ቢኖርክ፣ ይሄ መንፈሳዊ አሰራር እውቀቱ ቢኖርክ ይሄ ለክርክር ለኦርቶዶክስ ምንም አይነት አታመጣው፣ ምንም አይነት ማለት ነው።
Okay ሶል።
ገብቶሃል አይደለ? አንድ እሱ
ኧረ ሶል እሰማለሁ፣ ወንድሞች እዚህ ውስጥ እሰማለሁ።
ቆይ ልቀጥል አንዴ።
ቢኒ ትሰማለህ?
ሶልዬ።
አስቁመው ርዕስ እንዳይቀይር ማለት ነው።
ሶልዬ።
ነው አልቀይርም አልቀይርም፣ እየመለስኩኝ ነው። ቆይ።
ሶልዬ እሺ፣ ታወራናለህ።
እሺ።
ቢኒም ሲጠይቅህ ደግሞ ስማ ወንድም አለሜ። እሺ።
ሰማሁኝ እኮ ይሄን ሁላ እንዴ።
ስለዚህ መጥቆራ ወንድምህ ነው።
30 ሰከንድ ስጠኝና እንትን ልበል። ጠይቀኝ።
አይ አጠር አጠር አድርገን እንትን እንዳንል እንዳናደክማቸው ወደ 400 ወንድሜ ከ30 ሰከንድ እኮ በላይ የሰጠው እና አጠር አጠር እናድርገውና እኔ እናንተ እንጠያየቅ እስኪ።
እኮ 30 ሰከንድ ማለት ነው። 30 ሰከንድ። ቤት ስለሆነ ችግር የለም። Okay።
30 ሰከንድ ብለህ እኮ በቃ ቁጭ አድርገህ ልታሳድር ሊሆን ነው።
እስካሁን እኮ አውርቼ ጨርሼ ነበር። አንተ ነህ።
እሺ መጥቆራ ወንድምህ ነው ወንድሜ?
አዎ።
መጥቆራ ወንድምህ ነው። Okay የጋኔን ነው።
No።
ከዛ
መጥቆራ ሳይሆን በስማቸው የተቀየረ ስም አላቸው አይደል? ሰው ናቸው።
አይ እኛ እንግዲህ ስለ መጥቆራ ነው ያየነው። እንግዲህ እሱ ጋኔን እንደሆነ ነው ያየን የምናውቀው።
ይኸውልህ መጥቆራ ጋኔን የሚባል መጥቆራ ጋኔን መንፈስ አደረባቸው። እሳቸውም የመጥቆራ ጋኔን መንፈስ
በማን ላይ አደረ? በማን ላይ አደረ?
ስማቸው ተቀየረ ማለት ነው። በማህፀን ውስጥ ተዋረሳቸው በእናታቸው።
አሁን ለምሳሌ ስለ መጨረሻው ዘመን ስለሚመጣው
ስለዚህ ቆይ ቆይ አይ ቆይ ቆይ፣ እያልከኝ ያለውን አንዴ የሆነ ነገር ከተናገርክ በኋላ አትፍጠን፣ እያወራን ነው፣ ረጋ ብለን እናውራ። ስለዚህ አሁን ያጋኔን incarnate የሆነው ወይንም ስግው የሆነው በማን ማህፀን ውስጥ ነው?
እኔ ስግው ምናምን አትበለኝ። እኔ ስግው ምን ስጋ ላይ የሆነው ነው።
ስጋ የለበሰው።
ስጎ ምናምን አትበለው እንጂ።
በእናትህ አይ ይሄ የሚያውቁትን ኦርቶዶክስ አይነት እንትን ስግው ምናምን የሚባሉ ቃላቶች
ቢኒ፣ እሺ። እሺ። እሺ፣ ስጋ የለበሰው በቃ በአጭሩ ስጋ የሆነው በቃ መጥቆራ ስጋ የሆነው በማን ማህፀን ውስጥ ነው?
እንትን Normal አማርኛ
ሰው የሆነው ለማለት ነው።
በእናቱ ማለት
እሺ፣ ማናት እናቱ?
ቅድም ረሳሁት ስማቸው።
Okay፣ ዛሬ የማታውቀውን አዲሱን እንግዲህ ጋኔን ነው ሰው ሆኗል ያልከንና እስቲ የቱ ጋር ነው መጽሐፍ ቅዱስ ውስጥ ጋኔን ወይንም ሰይጣን ወይንም የክፉ ጭፍሮች የቱ ጋር ነው በማህፀን ውስጥ የሰውን አካል የለበሱትና የተወለዱት?
እኮ ላስረዳ።
ከዛ መወለዳቸው ብቻ እኮ አይደለም፣ ደግሞ መወለዱ እኮ ብቻ መነኮሰ ይላል አይደለ? መነኮሰ።
ቀላል ጥያቄ።
ከዛ ያመልክ ሁሉ ነበረ፣ ያመልክ ሁሉ ነበረ።
በጣም ቀላል ጥያቄ ነው ለመልስ፣ በቃ ገብቶኛል።
ስለዚህ እሺ፣ መጽሐፍ ቅዱስ ላይ እስቲ እዚህ ጋር እንደዚህ እንደዚህ ብለህ እስቲ አውራ።
አንተ አሁን ኦርቶዶክስ አይደለማ። አንድምታና ትርጓሜ የሚባል ነገር አለ። እሱን ትቀበላለህ አትቀበልም አይደል? የኦርቶዶክስን
በአንድምታው ፍታው፣ በአንድምታው ፍታው። አሁን ስለ መጥቆራ ያየነውን አንድምታው እንደዚህ ነው ብለህ እስቲ በአንድምታው ፍታው።
እሱን እነግርሃለሁ። እሺ፣ እሱን እነግርሃለሁ።
እሺ።
መጀመሪያ ግን ማመን ያለብህ መንፈስ መጥቶ እንትን ብሏል።
ማመን ያለብኝን እኔን ተወኝ። እኔ እኮ በቃ መናፍቅ እኮ ነኝ አይደለ? በመጥቆራ የማላምን መናፍቅ ነኝ እኔ፣ የካድኩ ነኝ። ስለዚህ አንተ ደግሞ መጥቆራ አይ ወንድሜ ነው የምትል የምታምን ነህ እና
መናፍቅ እኮ በመጥቆራ ማያምን ምናምን ሳይሆን አዲስ እምነት የተቀበለ ማለት ነው። ከሐዋርያቶች የተቀበለውን ሳይሆን ከሆነ ጊዜ በኋላ የሆነ ሰው ያመጣውን አሻሽሎ የሚቀበል ነው
እኔ በቃ ቀለል ላድርግልህና እኔ መጥቆራ የእኔ ወንድም ሳይሆን ከእኔ ጋር ፍጹም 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 አብሮ እንኳን መቀመጥ የማይችል ጋኔን ነው። ለአንተ ደግሞ ወንድሜ ነው እያልክ ነው። እኔ ደግሞ ወንድምህን አይ እኔ በተሰጠኝ ስልጣን ወንድምህን ቀጥቅጬ አባርረዋለሁ እያልኩ ነው። አንተ ደግሞ ልክ አይደለህም፣ ወንድሜን እንደዚህ ማድረግ አትችልም፣ ስልጣኑ የለህም ካልከኝ እኔ ስልጣኔን አሳይሃለሁ። አንተ ደግሞ አይ መጥቆራ እኮ በውኑ በውኑ ከእግዚአብሔር የተላከ ነው ካልከኝ እስቲ ስለ መጥቆራ አስረዳኝ፣ እንዴት ከእግዚአብሔር እንደተላከ መጽሐፉን ገለጥ አድርግና፣ መጽሐፍ ቅዱስ አለህ አይደል ወንድሜ?
አለ፣ አሳያለሁ በደንብ ነው።
አዎ በቃ።
ገለጥ አድርግና
በመጀመሪያ እምነቴን ልግለጽ። ለዚህ ጋር መጥቆራ የተባለ ማንኛውም ሰው ላይ ክፉ መንፈስ ያርፋል፣ የአየር አጋንንትም ያርፋል። ያ የአጋንንቱ ባህሪ ሁለት ክንፍም ሊኖረው ይችላል፣ ምንም አይነት ሊሆን ይችላል። ገብቶሃል? ቅዱሳኖች የበቁት ሊያዩትና እንትን ሊሉት ይችላሉ፣ ሊተረጉሙት ይችላሉ።
ሶሊ
ቆይ ላስጨርሰኛ እንዴ።
እባክህን እባክህን፣ አይ ጥያቄን ወደ መመለሱ ግባ፣ እንትን እንዳናደክም ሰው።
አስጨርሰኝ።
መጽሐፉን ገለጥና እዚህ ጋር እንዲህ ተብሎ ተጽፏል። ስለዚህ መጥቆራ በእውነቱ የአጋንንት የነበረ አሁን የእግዚአብሔር ሰራተኛ ነው የምትለውን ንገረኝ።
እሺ ልንገርህ በቃ ምንም አላስወራኸኝም። ልንገርህ በቃ እሺ፣ ወደዛኛው ልሂድ። ወደ አንድምታና ትርጓሜ ያው አታምኑማ እናንተ በራሳችሁ ነው የምትፈቱ።
እሺ።
ሁሉም ሰው ለእያንዳንዱ እንደተመቸው ነው የሚፈታው በመሰለው ማለት ነው።
እኛ አንድምታና ትርጓሜ አለን እና አንድምታውና ትርጓሜውን አንተ በራስህ ክፈትና መጽሐፉን አሳየኝ ነው ወንድሜ።
እስካሁን ገብቼ ሎ ሎ ሎ ሎ እኔ የሚገርም ነገር ጥያቄ ስጠይቅ ከፕሮቴስታንት ሁሉም የተለያየ መልስ ነው የሚሰጥ፣ የተለያየ ትርጓሜ ማለት ነው። የተለያየ ትርጓሜ ሁሉም እንደየሰው ይለያያል ነው ያሉኝ።
ተዋቸው። እነሱ ፕሮቴስታንት እኮ ችግር አለበት። መጽሐፍ ቅዱስ ይዞ Brother ፕሮቴስታንት ችግር አለበት።
ይሄ ደግሞ እምነት አለ ገብቶሃል?
መጽሐፍ ካልከፈትክና መጽሐፉ ላይ ካላነበብክ ችግር አለ፣ እንትን ይልሃል፣ ያንቅሃል። እና ፕሮቴስታንቶቹን ተዋቸው፣ እነሱ እኮ አስቸጋሪ ናቸው። አንዳንዴ ትንሽ ችግር አለባቸው። Anyways አንተ ግን አሁን እንድታሳየኝ የምፈልገው እስቲ መጽሐፍ ቅዱስን አንተ ከፍተህ የመጥቆራን ታሪክ በመጽሐፍ ቅዱስ እውነት ነው፣ ይሄ ትክክል ነው፣ ያስኬዳል ብለህ እስቲ አውራኝ ወንድሜ።
አሁን የህፃን ጥያቄ ነው የጠየከኝ። ይሁን ችግር የለውም። ማለት አንተም ታውቀዋለህ፣ ውስጥ ያውቀዋል። ምንድነው መጥቆራ ታሪክ መጽሐፍ ቅዱስ ላይ አለ ብዬ ቃል በቃል ልነግርህ አይደለም። ገብቶሃል?
ታሪኩ አይደለም ታሪኩ መጥቆራ የሚል ታሪክ ምናምን አይደለም።
ግን አንድምታው ላይ ላስረዳህ እችላለሁ። አንድምታ ላይ ላስረዳህ እችላለሁ።
አይ መጽሐፍ ቅዱስ ታሪክ እኮ የመጥቆራ ታሪክ መጽሐፍ ቅዱስ ውስጥ እንደው እያንዳንዷን ቃል በቃል እንድታሳየኝ አይደለም። እኔ በጣም በእውነት በእውነት በእውነት
እኮ አሁን ለምሳሌ መጥቆራ የሚባል ክፉ መንፈስ ወይ ጋኔን አለ።
በደግነት ኧረ ቆይ
እሱን የመሰለ ከመጽሐፍ ቅዱስ ላሳይክ ነው።
ኧረ ወንድሜ ቆይ አንዴ አንዴ ወንድሜ አንዴ
ሶል አንዴ ቢኒ አንድ ግልጽ ያልሆነለት ነገር አለ ብዬ አሰብኩኝ። ምን አለ መሰለህ፣ አሁን ልጁ እያለ ያለው አደረበት ሳይሆን እዛ ታሪኩ እንደሚናገረው ግንኙነት አድርጎ ነው ከዛች ሴት ይህ አጋንንት የተጸነሰው እንጂ በመንፈስ አደረበት አይደለም የሚለው። ታሪኩ በደንብ ግልጽ አድርጎ ነው ኤርሚ ያነበበው እና በመንፈስ ገባበት አይደለም የሚለው። በመንፈስ የሚገባ አጋንንትና የተጸነሰ አጋንንት በጣም ልዩነት አለው። ይሄንን understand አድርግ እና ደግሞ ለመሸፋፈንና ለማመቻመች ሳይሆን ግልጽ ግልጹ መናገር ነው ያለብህ ወንድም። የትኛውንም ነገር ሸፋፍነን አንችለውም። ቢኒ የሚጠይቅህን ጥያቄ ግልጽ በግልጽ ተናገር። እውነት አርነት ያወጣል። በቃ ትክክል ካልሆነ ትክክል አይደለም በል።
አንድ ልጠይቀው።
አዎ እኮ ግልጽ ይሁንልህ ወንድሜ። በመንፈስ ተጸነሰ ሳይሆን ግብረ ስጋ ግንኙነት አድርጎ ነው ያችን ሴት ያስወለዳት።
ትክክል።
አጋንንቱ የተወለደው በግንኙነት እንደ normally ልጅ እንጂ በመንፈስ አይደለም። ይሄንን ተረድተህ ጥያቄው መልስለት ቃል በቃል። Thank you.
ትክክል መሲ፣ በእውነት በጣም አመሰግናለሁ። እሺ ቢኒ፣ እዚህ ጋር አሁን የምጠይቅህ ኔፍሊሞች እሺ እንዴት ተወለዱ? እስኪ ንገረኝ። ከመጽሐፍ ቅዱሳችሁ ፕሮቴስታንቶች ኔፍሊሞች እንዴት ተወለዱ?
ኧረ ወንድሜ ቆይ የኔን ጥያቄ ሳትመልስ ስለ ሙስሊሞች ለምን
ከመንፈስ ነው ከሰው ነው?
በመጀመሪያ ቆይ ሰለሞን ሰለሞን፣ ኔፍሌሞቹን የእናንተ መጽሐፍ ቅዱስ ላይ ስላለ በኋላ እናወራለን።
ታወራኛለህ ወንድሜ?
አሁን ያንተን
No ደመናን ሰማይን ይነኩ ነበር ይባላል እና
ሰማይንም ይንኩ መሬትም እንትን ዲኪ ይሁኑ በኋላ እናወራለን። አሁን ስለ ወንድምህ አስረዳን። ስለ አንተ ወንድም አስረዳን።
ስለዚህ ክርስትና ውሸት ነው እያልከኝ ነው? አሁን ለምሳሌ በሙሴ ዘመን
ስለ አንተ ወንድም አስረዳን ነው ያልነው። አማርኛ
የዔናቅ ልጆች ኔፍሊሞችም ነበሩ ይላል እና እሱን እንዴት
እየሰማህ ነው? ስለ ወንድምህ አስረዳንና ስለ አባትህ ስለ ወንድምህ ቅድም አባቴ ናቸው ብለሃል፣ በአፍህ ሙሉ ማለት ነው። እና ወንድሜ ናቸው ብለሃል።
እኮ እሺ
ስለ አባትህና ስለ ወንድምህ አስረዳንና ስለ መጥቆራ ማለት ነው። ስለ እሱ አስረዳን፣ ስለ እሱ አስረዳን።
ወዳጅህ መጥቆራ እንግዲህ ትንሽ ምትለንን በለንና ከዛ እንቀጥላለን።
አሁን ምንድን ነው የእናንተ ችግር የአረዳድ ችግር መሆኑን አንድ ተገንዝቤያለሁ።
Brother የእኛን ችግር የእኛ ችግር ለአንተ አይጠቅምም። አሁን አንተ ስለ መጥቆራ ወንድምነትና አባትነት አስረዳን፣ እንዴት ወንድም እንደሆነ እንዴት አባት እንደሆነ አስረዳን እና ከዛ ወደ መጽሐፉ ደግሞ ሄድ ብለህ እንደዚህ ስለሚል በለን።
እሺ አሁን በእኛ በአንድምታ ላይ በአንድምታና ትርጓሜ ላይ እንደዚህ በምጽአት ዘመን በሐሳዊ መሲህ ይነሳል ይባላል እና ስለዚህ ሐሳዊ መሲህ character ኡ ምንድን ነው?
እሺ፣ የየትኛውን አንድምታ መጽሐፍ ነው እየተጠቀምክ ያለው?
Physical body ምንድን ነው የሚለውን
ንገረንና እኛም ገልጠን እያነበብን
የእናንተ የላችሁም። የእናንተ አላችሁ እንዴ? የላችሁ።
ችግር የለውም። No, የእኛን አልጠይቅም። የእኛ ችግር የለውም። የእናንተ የእኛ ምናምን እሱን ተወውና የእናንተን በዚህ አንድምታ መጽሐፍ አፈታት መሰረት በልና መጽሐፉን ንገረን፣ እኛም ገልጠን አብረን እያነበብን
Generally ነው የምነግርህ።
ስለ መጥቆራ እንረዳው።
ቢኒያም መናደድ የለብህም። እውነት ተናዳል።
እንዴ የተናደድኩ ይመስላለሁ ወንድሜ?
No፣ እኔ የምነግርህ generally ለምን እንደሆነ ታውቃለህ? እኔ አውቃለሁ። ሰው ሲናደድ የሆነች ቃል እየተናገረ attack ለማድረግ ይፈልጋል። ይሄ ግልጽ ነው። በጣም እንትን ነው። እኔ ስለማውቅ
እንዴ ቆይ ማስረጃ አሳየኝ ማለት መናደድ ነው እንዴ ወንድሜ?
እኮ ላሳየህ እኮ ነው ላሳየህ እኮ ነው ማሳየህ።
ይሄ እኮ ነው አንድምታው። ቆይ ቆይ አንዴ ሶል ቆይ አንዴ ቢኒ፣ ችግርም እንደሆን ታውቃለህ። ብዙ ጊዜ አንድምታ ሲነገርህ አይገባም። አንድምታው
የተጻፈ አንድምታ ነው
የግልባጩን አናደኸኛል እያለ እኮ ነው። ይሄ ነው አንድምታ፣ ምርጥ አንድምታ እኮ ነው።
No፣ ቢኒያም ተናዷል። በመናደድ አይደለም።
አይደለ? እኔ ገብቶኛል አንድምታው ሶልዬ። እሱ ብዙ ጊዜ ችግር አለበት፣ አንድምታ አይገባውም ብዙ ጊዜ።
ሶሊ ቢኒ ተናዷል። እውነትህን ነው። በጣም ነው የተናደደው። የምትሰጠው ማስረጃ ያናድደዋል። ለዛ ነው እና ቀጥልልን እስኪ አንደምታውን ወንድም አለሜ።
አይ፣ አንድምታው ላይ አሁን እሱን መሳይ እንትን አለ አሁን ታሪክ ማለት ነው። አሁን ለምሳሌ ምን የሚል አንብቤ ነበር፣ በሙስሊሞች ደጃል የሚሉት ወይንም በእኛ በኦርቶዶክስ ሐሳዊ መሲህ ይመጣል እና እሱ አንድ አይን ያለው እንደዚህ እንደዚህ ያለው ይመጣል ይባላል እና እሱ አወላለዱና አፈጣጠሩ እንዴት ነው የሚለውን።
የትኛው አንድምታ ላይ ነው ያልከው ወንድሜ?
Generally ነው የምነግርህ እኮ አልኩህ፣ ያነበብኩት ላይ specifically አሁን እንትን አላልኩትም። ቅድም ነግሬሃለሁ።
ስለዚህ okay፣ specifically አንድምታው የለህም፣ በራስህ ነው የምትፈታው።
ይሄ ሁሉም የሚያውቀው እኮ ነው። ሁሉም የሚያውቀው እኮ No፣ ያነበብኩትን እኮ ነው የምነግርህ።
በምን ላይ ነው ያነበብከው? እስቲ እንደው መጽሐፉን ንገረን እና ወንድሜ።
አለ ራእየ ዮሐንስ ምዕራፍ 13 አካባቢ ላይ አለ። ስለ አንድምታና እንትኑን ብታነበው ስለ ሐሳዊ መሲህ በግልጽ
መጽሐፍ ቅዱስ እኮ ራእይ ዮሐንስ ምዕራፍ 13 መጽሐፍ ቅዱስ እኮ ነው ወንድሜ።
እጅ እግሩን ሁሉ ይነግራል።
እሺ።
እኮ አንድምታውን ነው የምልክ እኮ የራእየ ዮሐንስ ምዕራፍ 13 አካባቢ።
እሺ ቆይ ዲቦዬ እስቲ ራእይ ዮሐንስ ራእይ መጽሐፍ 13 አካባቢውን እስቲ ክፈችለት።
እሺ።
ትርጓሜውን ነው፣ እኔ ትርጓሜውን ነው ያልኩ። እሺ፣ ከነ ትርጓሜው ማለት ነው።
አሀ፣ ከነ ትርጓሜ okay። እኔ አልገባኝም። አይ አይደለ አሁን ወንድምዬ
ዋይ ቢኒያም ችግር አለብህ።
በከንቱ እያወራ ስለሆነ
በቃ ሜሲ ሌላ ሰው የለም። ገና አልገባህም። ገና ነህ በጣም። አይ ብዙ እግዚአብሔር በጣም ገና ነህ ማለት ነው።
እውነት ነው፣ እውነት ነው። እኔ በጣም ገና ነኝ። እኔ እኮ ችግር አለብኝ።
በእውነት እኔ አንተን ለማሸማቀቅ ምናምን አይደለም፣ በጣም ብዙ
እኔ እኮ ወንድምዬ
ኧረ ሶል በጣም ብዙ ሶል
ይቀርሃል። ወይ ደግሞ አውቀህ ነው
እውነት ነው፣ እውነት ነው፣
ወይ ደግሞ አውቀህ ነው።
ሶል ሶል
እኔ
ወንድማችን ሰለሞን ብዙ ሄድክ። በጣም አዋቂ አዋቂነትን ለመጫወት በጣም ሄድክ ወንድም አለም።
እኔ አላውቅም፣ እኔ አላውቅም።
ቢኒ ብዙ ይቀረዋል አይደለ? በጣም ብዙ ነው የሚቀረው። ብዙ የሚቀርበት ምክንያቱ ቆይ ሶልዬ፣ አይ አንተ አውቀህ ተኝተክ ቢኒን አውቀህ ነው የተኛው አትበል።
ወይ ደግሞ አውቆ ነው አልኩሽ እኮ። እኔ ሰው ለመሳደብ አይደለም።
ተው እረፍ፣ ቆይ እረፍ።
ክርስቶስ ምስክሬ ነው። እኔ ከውስጥ የምደብቀውም ነገር የለም።
ቢኒ ቢኒ እውነት ነው እውቀት ይጎለዋል። ምክንያቱም ሁሉን ነገር ስታስተምረው ማስረጃ መጽሐፍ ቅዱስን ጥቀስልኝ ይላል።
ወይ ደግሞ አውቆ ነው አልኩሽ እኮ።
ይሄ ስንፈቱ ነው። የእግዚአብሔርን ቃል ጥቀስልኝና አስተምረኝ ማለቱ ሌላ ነገር የለውም። አንተ አሁን በተነገረው በዚህ በመጥቆራ ላይ የምትናገረው ሀሳብ የአንተን ፍላጎት እንጂ ምንም አይነት ማስረጃ እስካሁን አልሰጥህም።
አላስወራችሁኝ እኮ።
አላስወራችሁኝም ሳይሆን አወራህ እኮ ብዙ ሰዓት አላስወራችሁኝም ብለክ የሆነች ድራማ ነገር ለመስራት አትሞክር።
እኮ አሁን ልንገርሽ እሺ፣ አሁን ልንገርሽ እሺ፣ አሁን 1 minute እ
30 ሰከንድ ብለህ እኮ ብዙ ሰዓት አወራህና
ቀጥል ቀጥል።
እና አሁን ምንድነው ስለ ሐሳዊ መሲህ በጣም መመራመር አለባችሁ እናንተም።
ቀጥል እስኪ።
ምን አይነት physical እኮ ከዛ ጋር ይገናኛል ልልሽ ፈልጌ እኮ ነው።
ርዕሱ ሐሳዊ መሲሁ አይደለም። ሶል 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 ሶል
ዲቦራ ከዛ ጋር ከመጽሐፍ ቅዱስ መሳዩን አምጣ ስላለኝ ነው። ከሱ ጋር ያለውን መሳዩ ላመጣለት ፈልጌ ነው። ገባሻ?
አይመሳሰልም።
እሺ ቆይ አይ ቆይ ቆይ
አንተ ካልከው ጋር
እኮ ልንገርሻ እና መጨረሻ ላይ አይመሳሰልም በይኛ።
ዲቦዬ ዲቦዬ ቆይ እሺ አይ ከሐሳዊ መሲህ ጋር ይመሳሰላል መጥቆራ?
አዎ ላስረዳ።
እሱ ልታስረዳን የፈለከው? Okay እሺ ቀጥል።
አዎ።
በጣም ጥሩ።
እሺ ሐሳዊ መሲህ እሺ አሁን እሺ አንተ አሁን ብጠይቅህ physical character ኡ ምን ይመስላል?
ከሐሳዊ መሲህ ጋር ይመሳሰላል። እሺ
ለእናንተም ይጠቅማል። በነገራችን ላይ ለመጠንቀቅ ትነግረኛለህ።
እንዴ መጥቆራን እኮ መጥቆራ እኮ ታቦት እየወጣለት ነው።
ይሄን በእናንተ physical character ኡ ማለት እኮ ከእሱ ጋር ላመጣልህ ነው።
ስለዚህ ቆይ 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 brother ሐሳዊ መሲሁ
በእናንተ ሐሳዊ መሲህ ምን አይነት ሰው ነው? Physical character እንደዚህ አካሉ
ስለ ሐሳዊ መሲሁ እኛ
ሐሳዊ መሲህ አንደኛ የሚገለጥበት የራሱ ምክንያት አለው። ሶልዬ ቢንዬ sorry ጣልቃ ስለገባው ቆይ አዳምጥ።
ምክንያት አይደለም።
መጀመሪያ የሚመጣበት ምክንያት አለ ሐሳዊው መሲህ አንደኛ። ሁለተኛ ከጋኔል ተጸንሶ ተወለደ የሚል ስለሌለው ስለ ሐሳዊ መሲህ አትሂድ፣ አትሽከርከር። ያንተን የአጋንንት አባት ያንተን የአጋንንት አባት ለመሸፈን አጣመህ ሌላ ነገር አትናገር።
ላሳይሽ አለው ላሳይሽ
አሁን ስለ ሐሳዊ መሲህ የማያውቅ የማይረዳ የለም። So የሆነ ነገር ለመሳል ብለክ ብዙ እንትን አትሄድ። አሁን ስለ አጋንንቱ አባትህ ብቻ አስረዳን።
እኮ በዚህ ተመሳሳይ ሁኔታ ሐሳዊ መሲህም ተመሳሳይ እንደዚህ አይነት እንትን አለው ልልሽ ፈልጌ ነው።
በእናንተም አንድምታ ካላችሁ ብታነቢው ራሱን ነው የሚሰጥሽ።
በእናንተ አንድምታ በእኛ አንድምታ አትበል። አሁንም እኮ ስለ አንድምታ አላወራህንም።
እኮ እያወራሁ ነው ዲቦራ፣ ተረጋጊ። እና ምን ልልሽ ፈልጌ ነው፣ በራእይ ዮሐንስ ላይ አንድምታና ትርጓሜ አንድ ከዳን ወገን የሆነች እናት መቃብር ላይ ቆማ
ኤርሚዬ በጣም ይቅርታ። ሰሌ ሰሌ ተረጋጋ። ሰለሞን ተረጋጋ።
ወይ
ኤርሚ ይቅርታ፣ ልጁ ምንም አልገባውም። ስለምን እንዳወራ አልገባውም። እኔ ራሱ ስለምን እያወራ እንዳለ አልገባኝም።
ኧረ ላሽ
እና ጊዜያችን ከሚጨርስ ሌላ እንደዚህ የተሻለ ሰው ካለ፣ ሰሌ ምንም አልገባም ወዳጄ። በነፍስ አትቀልድ እሺ። የምናወራው የነፍስ ጉዳይ ነው። አትቀልድ። በጣም የዋህነት አለብህ።
እኔ ያልገባችሁኝ ቢኒ እና ዮኒ ዲቦራ ናችሁ። ልጁ እኮ በአንድምታ እኮ እየተነተነው ነው እኮ፣ እያገናኘው ነው። እና ሶስታችሁም I think በእውቀት የቻላችሁት አይመስለኝም። ከብሩኬ ጋር ያውሩ።
አዎ፣ ትንሽ እኛ አንችልም እንትን ነን።
አዎ፣ ምንም አንድምታውንም ልትረዱት አልቻለም።
ኧረ ሶል
ሶልና ተመለሰ።
ሄደ እኮ በእናትህ።
ይሄ ብሩክ ነው። ብሩክ መጥቶ እዚህ ቁጭ አለ። ስሙ ሲጠራ ዘሎ ወጣ።
ይቅርታ አድርጉልኝና ሶል እየሞከርክ ያለኸውን ነገር ያው ነው፣ በቀሳውስቶቻችሁ እንኳን መመለስ በጣም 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 ግር የሚላቸውን ነገር ነው። እና ግን ያው ጀግና አይጠፋም አይደል? ከእስራኤል ዳዊት እንዳለ እንደዚሁ ከኦርቶዶክስም አንድ ጀግና አይጠፋም። ተመልሰህ
ቢንዬ ወንድሜ ነው ብሎ እኮ ተናግሮ ነበር። ያው ብዙም ራሱ መሄድ አልጠበቅብህም ነበረ። ያኔ ነበረ መዝጋት። የእውነት ወንድሜ ነው በቃ በስሙ ስለተቀየረ በዛኛው ስሙ እቀበላለሁ ካለ እኮ በቃ ወንድሙ ነው። ስለዚህ የሚያሳየው ምንድነው? አጋንንት ወንድም እንዳለው ነው። ግልጽ የሆነ ነገር ነው።
አይ ጌታ።
አንተ ነህ ልጁን አወዛገብከው፣ ፈርተህ ማለት ነው። ፈርተሃል፣ ደንግጠሃል። ቢንዬ
እኔ ፈራው፣ እኔ አልቻልኩትም። እኔ ማለት እውቀቱ በጣም ከባድ ነው።
መስዬ ሌላው ደግሞ ሴትዮዋ የጸነሰችበትን አጸናነስ አልተረዳም። ይሄ ልጅ አልተረዳም እንዴት እንደጸነሰችው።
ያ በመንፈስ ነው ሲል ነበር።
ማለት ከአንድ ወንድ ጋር ተኝታ አይደለም ጸንሳ በውስጡ እንደዚህ አደረበት መንፈስ አደረበት የሚል አይደለም። ከእሷ ጋራ ግንኙነት ያደረገው ያ የቀትሩ ጋኔል ነው። በቀትር ነው አይደለ? ሴትዮዋ መንገድ ላይ ወደ አንድ ቃልቻ ቤት ልትሄድ ሲሆን እንቅልፍ ሸለብ አደረጋት። በዛን ሰዓት ነው ያ ነገር ተፈጥሮ ጽንሰት የተፈጠረው። ያ መሰረቱን እንትን አላሉም እና okay፣ የመገባ ሰው አለ። ቀጥሉ። ሀቅ።
ሀቅ ገብቷል። ዲቦዬ ሀቅ ያስረዳናል። I think ሀቅ ከየት ቤተ እምነት ነው ወንድሜ? ወይንም እህትም ከሆንሽ እህታችን ሀቅ unmute አድርጊው እና አውሪን፣ ወይንም unmute አድርገው እና አውራን። ኧረ ሀቅ፣ ኧረ የሀቅ ያለ okay። አይ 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 እሺ። ሶል by the way
እሺ፣ አይ ጥሪም እያደረጋችሁ እንጂ ቢንዬ፣ ጥሪ እያደረጋችሁ። ወንድምነት ብሩኬ እንኳን ደህና መጣህ። ቢንዬም እንኳን ደህና መጣህ። ሁላችሁም እንኳን ደህና መጣችሁ። ቅድም ሰላም አላልኳችሁም። 470 ምናምን ሰው አለ፣ 77። የዛሬው የአጋንንት ወንድሞች አላችሁን የሚል ጥያቄ ለሁለት ቤተ እምነት ለኦርቶዶክሳውያንና ለሙስሊሞች አቅርበናል። ከሁለቱም ቤተ እምነት መጽሐፍቶቻቸውና አገልጋዮቻቸው የሚናገሩትን አሰምተናል። ከሙስሊሙ አቡ ሃይደር የአጋንንት የጂኒ እህቶችና ወንድሞች አሉን ብሎ የሚለውን ቪዲዮ አሰምቻለሁ። መስጊድ ገብተውም ይሰግዳሉ ብሏል። ምኑ ነው ይሄ የሚያሳፍረው? የአጋንንት ወንድሞችና እህቶች አሉኝ ብሎ ሲናገር ሰምታችኋል። ስለዚህ ሙስሊሞች የአጋንንት ወንድሞችና እህቶች እንዳላችሁ መምህራችሁ ኡስታዛችሁ ስለተናገረ ገብታችሁ ብንጠይቃችሁና ብናወራ በጣም ደስ ይለናል። ከኦርቶዶክስም ደግሞ ፈረጎ እና መጥቆራ የሚባሉ አባትና ልጅ፣ በተለይ ልጅየው መጥቆራ የሚባለው ያው የአየር ላይ ጋኔን ነው። 140 ክንድ ነበረው ሲወለድ፣ ወደ ሰው አርያነት ተቀይሮ ከነመልኩ ከነቁመቱም ጭምር ወደ ሰው ክንድነት ቁመትነት አጥሮ መንኩሶ ጻድቅ ሰው ሆኖ አባ ተብሎ አቡነ ተብሎ አባት ማለት ነው። ፄዋ ለጽድቅ የሚል ክርስትና ስም ወጥቶለት ህዳር 29 ቀን በገዳሙ መታሰቢያቸው ይደረጋል ተብሎ ይባላል። ገዳሙንም አሳይተናል። ከፈለግም እናሳያለን። አንድ የተባረከ ጀግና ወንድም አለኝ። ሄዶ በደንብ ነው አረጋግጠን ገዳሙን ሁሉ ያየኑ እዛው ድረስ ተሄዶ ማለት ነው። ነገሩን በትክክል ማጣራት ስላለብን ከአዲስ አበባ ጊዜ ወስዶ ሄደን አረጋግጠናል። እውነት ነው፣ ታሪኩ እውነት ነው። እና ስለዚህ በኦርቶዶክስም ሃይማኖት መጥቆራ የሚባለው ጋኔን አባታችን ነው ብለው ያው አሁን ቅድም ወንድማችን ሰለሞን እንዳለው አባቴ ነው መጥቆራ ብሏል፣ ወንድሜም ነው መጥቆራ ብሏል። ስለዚህ ሁለቱ ቤተ እምነቶች አጋንንትን በወንድምነትና በአባትነት ጋኔኖችን ይዘዋል ማለት ነው። ይሄ ነገር እንዴት ነው ብሎ የሚለውን ጥያቄ አንስተናል እና እየጠበቅን ያለ ነው። Almost ብዙ ሰው ስላለ እዚህ ውስጥ ያላችሁ አንዳንድ ቁጥር ጻፉና ግቡና ከወንድሞች ጋር ተነጋገሩ። እኔ ከቤተሰቤ ጋር ትንሽ ጫጫታ አለ፣ ልጆቼ ይፈልገው ነው። ብሩኬም መጥቷል። እዚህ ወንድሞችም እህቶችም አሉ። ቢኒም አለ፣ መሲም ዲቦራም አለች፣ ሌላኛው ቢኒዬም አለ፣ ዮኒም አለ። በሀሳቡ ላይ በደንብ አውሩበት። ሁለት ቦታ ስላለ በዚህ ሀሳብ ላይ ግቡና መነጋገር እንችላለን። ከጴንጤ ግን የአጋንንት ዘመድም ወንድምም አባትም እናትም የለንም። የአጋንንት የሰይጣን እና ይሄንን አስረግጠን መናገር እንፈልጋለን። የእግዚአብሔር ልጆች በክርስቶስ ደም የተዋጁ ወንዶችና ሴቶች ልጆች እህቶችና ወንድሞች እናትና አባቶች አሉን እንጂ የጂኒ አጋንንት የለንም። የለንም ብቻ ሳይሆን ለዘላለም ጠላትነት በእኛ መካከል ተደርጓል። እና ይሄን ነው ብለን የምንለው። Guest ማስገባት ትችላላችሁ ወገኖች፣ እጃችሁ ላይ ስልጣን ስላለ ብርክዬ መቀጠል ትችላለህ። ጸጋ ይብዛላችሁ። ቀጥሉ። Almost 500 ሰው አለ። Share አድርጉት። ተባረኩ። Guest መቀበል ትችላላችሁ። ጸጋ ይብዛላችሁ።
አንድ ሰው አስገብቻለሁ። ብሩኬ ቢኒ ተቀበሉት።
እሺ ሊፕናሽ ምናምን ሊፕናሽ ነው ሊፓናሽ? Unmute አድርገውና ወይ አድርጊውና አውሩን። Welcome።
ወልስኬን አባቴ ልብነሽ።
ሊፕነሽ፣ okay። እሺ፣ ከየት ቤተ እምነት ነሽ ሊፕነሽ? ሊፕነሽ ከየት ቤተ እምነት ነው የመጣሽው? ብታወሪን መልካም ነው። ስልክ ገብቶብሽ ከሆነ ትንሽ ጠብቅሻለሁ፣ ችግር የለውም።
ቢኒዬ ምንድን ነው ችግሩ? ስትቀበላቸው ጸበል እየረጨ መሆን አለበት። ርዕሱ ትንሽ ጸበል ይፈልጋልና ጸበል እየረጨ ተቀበል። ሰላም ብያለሁ።
በ block ነው የምሸኝ። ነገር አትፈልግ።
ቢኒ
ብሩኬ ግን እላይ ብትሆን ይሻላል። ጸበል ለመርጨት ይመቻል። ታችሁን እንዳይረጭብህ እላይ ቁጭ
ኧረ ተው ጴንጤዎች ተው ግን። አይ አይ አይ።
ለመቆረጥ
ኤርሚ ብቻ ነው እዚህ ጋር ጸበል ሊረጭ የምችለው እንጂ ሌሎች ተውረፉ። የሚረጩ እንዳልጠራላችሁ።
ኧረ ተው፣ አንዳንድ ቃል ይቆረጥና ሌላ ትርጉም ነው የሚሰጠውና ጸበል የሚደፉ ምናምን በሉ እየቆረጡ በኋላ እንዳያሰቃል።
እጅ መንሻ ይዛችሁ የመጣችሁ በቀኝ በኩል፣ እጅ መንሻ ይዛችሁ ያልመጣችሁ በግራ በኩል እየሆናችሁ ተሰለፉና እናያለን። እስኪ።
ቢኒ ግን ብታርፍ ይሻልሃል፣ መገዘትም አለ። እሺ ወገኖች እስኪገቡ ድረስ 490 ሰው ይታየኛል እና ዛሬ ያው ታውቃላችሁ ሁለቱን ቤተ እምነት ነው እንዲገቡ ጥሪ ያደረግነው እና ሪፖርት በዛው ልክ ሊበዛ ስለሚችል ሁላችሁም copy link እና tap ኡን በጣም ከፍ አድርጎት ቤቱ ደግሞ ያው እንደ ልማዱ እንዳይሆንብን ማለት ነው። እና ጌታ ይባርካችሁ። አዲስ እንግዳ ገብታለች። ቢኒዬ ቀጥሎ አባ።
እሺ፣ ኢዛና፣ ኢዛና Love and Peace unmute አድርገውና አውራ ነው።
ሰላም ሰላም፣ ጤና ይስጥልኝ።
እንደምን አለ?
እግዚአብሔር ይመስገን።
መልካም። ከየት ቤተ እምነት ነው ኢዛና?
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
መልካም፣ wonderful። እሺ፣ ፕሮግራሙን ከመጀመሪያ ጀምሮ ተመልክተዋል?
አይ፣ በመሀል ነው፣ አሁን ነው ቅርብ ሰዓት የገባሁት።
እሺ፣ እንግዲህ የአጋንንት ወንድሞች አላችሁ?
የአጋንንት ወንድሞች ማለት አልገባኝም። የአጋንንት ወንድሞች አሉ አላችሁን ነው የሚለው መሰለኝ እዚህ caption ኑ።
አዎ ትክክል።
እኮ ጥያቄውን brief ብታደርግልኝ።
ጥያቄው ግልጽ ነው አይደል? አንተ አሁን እንደ አንድ ኦርቶዶክስ አማኝ አጋንንት የሆነ ወንድም ወይንም እህት አለህ ወይ?
Okay፣ ወንድሞች ብቻ ስላለ ነው። ወንድሞች እህቶች አላችሁን ነው። አይ፣ እስካሁን ድረስ እንግዲህ ያው አጋንንት ማለት ያው በእኛም እምነት በኦርቶዶክስ እምነት የመንፈስ አሰራር ነው። እሱም ደግሞ ማናችንም ብንሆን እዚህ ጋር በስጋ ሁነን ስላወራን የለብንም አለብን ስላልን ሳይሆን በተለያዩ
አለብህ የለብህም አይደለም ወንድሜ፣ አለብህ የለብህም ሌላ ጥያቄ ነው። ወንድምና እህት የሆኑ አጋንንቶች አሉ ወይ ነው ጥያቄው። የምትዛመዳቸው ማለት ነው።
Okay፣ ሰዎች ነው የምትለኝ አይደለ? ያለው ስጋ ለባሾች።
አረ አጋንንት ነው እየጠየቅኩ ያለሁት።
የአጋንንት ዝምድናም ያለው ሰው አለ ማለት ነው።
እንግዲህ ኦርቶዶክስ ቤተክርስቲያን እንደዛ እያስተማረች ነው። ስለዚህ አንተ ኦርቶዶክስ እንደመሆን መጠን ልታምን ይገባል።
አይ፣ ምናልባት editing ኡ ከተሳሳተ ካልሆነ በስተቀር ማለት ስታወጣው ቃሉን ቆርጣ ያወጣው ነገር ካለ በትክክል ነገሩን ካልተረዳሁት እኔ ለብቻ እንደ አሁን እንደጻፍከው caption አጋንንት ወንድሞች አላችሁን?
እሺ፣ ስለ መጥቆራ ታውቃለህ?
የሚል መጥቁረ?
መጥቆራ።
መጥቆራ።
አዎ።
ስለ ጊዜያዊ ትምህርት ነው፣ ስለ ትምህርት ላይ ነው የምታወራኝ ወይስ መጽሐፍ ላይ የተጻፈ ነገር ነው?
መልካም። አይ በቃ ብዙ አልገባህም ወንድምዬ። ኤርሚ አለ፣ ቪዲዮውን እንደገና ማየት እንችላለን።
አይ፣ ቪዲዮውን አናሳየውም። I think ኢዛና ጥያቄው ያው አጋንንት ማለት ሰይጣን ማለት ነው፣ ዲያብሎስ ማለት ነው። ከዛ ከዲያብሎስ ወይ ከሰይጣን ወይ ከአጋንንት መካከል ወንድም፣ እህት፣ እህት ብሎ የሚለውን ቃል እንዳልጨምረው ስለረዘመብኝ ነው፣ ወደ ውጭ ስለሚወጣ ብዬ ነው፣ ጽሁፉ እንዳይረዝም ብዬ ነው። እና ወይ ወንድም ወይ እህት ወይ አባት ብላችሁ ልጠሩት የምትችሉት አላችሁ ወይ ነው። ከአጋንንት ወይ ከዲያብሎስ ወይ ከሰይጣን ማህበር ወገን ከሆኑት አባት ወይ ወንድም ወይ እህት ብላችሁ ልጠሩት የምትችሉት አለ ወይ ነው። ለምሳሌ የእስልምና ሃይማኖት ተከታይ የሆነው አቡ ሃይደር እንደዚህ ብሎ ተናግሯል። በእስልምና ሃይማኖት እንደዚህ አለን ብሎ ትልቅ መምህር ነው። እንደዚህ ብሎ ተናግሯል።
ጂኒዎች አሉ ቢባል ትክክል።
ቆይ።
ሙስሊም ጂኒዎች አሉ ቢባል ሙስሊም ጂኒዎች አሉ።
Okay፣ ጆኒ፣ ጆኒ ቀንስ፣ ጆኒ ቀንስ። Okay፣ አንተ አንተ አንተ። እሺ፣ እንደዚህ ብሏል።
ቢባል ትክክል አሉ፣ ይገባሉ መስጂድ። ሙስሊም ጂኒዎች አሉ ቢባል ትክክል አሉ፣ ይገባሉ መስጂድ፣ ይሰግዳሉ። እኔና እናንተ አላህን እንደምንፈራው ከኔና ከእናንተም በላይ አላህን ይፈራሉ፣ ይንቀጠቀጡማል። የጂኒ አማኝ አለ ቢባል ምንድን ነው የሚከብደው? እንደውም ከዚህ የበለጠውን ምንም ሳንሸማቀቅ በ confidence መናገር አለብን። ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሃይደር የጂኒ ወንድም አለው። አቡ ሃይደር የጂኒ እህት አለው። ምንድን ነው shame ኡ? ሙስሊም ጂኒዎች አሉ ቢባል ትክክል አሉ፣ ይገባሉ መስጂድ ይሰግዳሉ። እኔና እናንተ አላህን እንደምንፈራው ከኔና ከእናንተም በላይ አላህን ይፈራሉ፣ ይንቀጠቀጡማል። የጂኒ አማኝ አለ ቢባል ምንድን ነው የሚከብደው? እንደውም ከዚህ የበለጠውን ምንም ሳንሸማቀቅ በ confidence መናገር አለብን። ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሃይደር የጂኒ ወንድም አለው። አቡ ሃይደር የጂኒ እህት አለው። ምንድን ነው shame ኡ?
እሺ ኢዛና፣ እናንተ የጂኒ የአጋንንት ወንድሞችና እህቶች እና አባቶች አሏችሁ?
Okay፣ አሁን ቪዲዮንም ሲከፍተው ወንድማችን የተወሰነ ነገር concept ወስጃለሁ። ምንድነው የኔ አስተያየት? አንደኛ ነገር ግዴታ የሆነን ነገር በዛ እምነት ውስጥ ትምህርት ስለተሰጠ የዛን ነገር የምትከተልበት መንገድ መርጠህ ደግሞ ነገሮችን የማትከተልበት ነገር ይኖራል። በየትኛውም ቤተ እምነት ላይ ማለት ነው።
እኔ ጠየኩ ይሄ የሙስሊሙ እንደ ምሳሌ እንዲሆንህ፣ እንደ አልገባኝም ጥያቄያችሁ ብለህ ስላክ እንደ ምሳሌ እንዲሆን እንጂ ከፍቼ ያሳየው በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ከአጋንንት ወንድምና እህት ወይ ደግሞ አባት ብላችሁ ልትጠሩት የምትችሉት አላችሁ?
በእኔ በኩል አሁን እንግዲህ ያው እንደነገርኩ ነው። አሁን ካሳየኝም ቪዲዮ መነሻ አድርጌም ቢሆን በራሴም ጋር ሳመጣልህ እንደ አንድ እግዚአብሔርን እንደሚያምን ሰው፣ እግዚአብሔር ማለት የሞኝ አምላክ አይደለም። እሱም ጋር እየሄድኩ እየታመንኩኝ፣ አጋንንትም ጋር እየሄድኩ እያገለገልኩኝ አይነት ጨዋታ እንትን የሚሰራበት ነገር አለ ብዬም አላምንም። በእኔ በኩል ማለት ነው። በአጠቃላይ ሃይማኖተኛ አይደለሁም፣ ግን አንድ እምነት ተከታይ ነኝ። በራሴ ደግሞ አንድ ነገር ጀጅ አድርግ ካልከኝ አሁን በዚህ ጋር ባወራነው ጉዳይ አንድ ሰው ወይ ትክክለኛውን የእግዚአብሔርን ቃል በውስጡ እየፈተሸ የሚቀበለውን እየተቀበለ የማይቀበለውን ደግሞ ለራሱ
አልገባህም። አሁንም አልገባህም። ጥያቄ በጣም ማዝነው ሶስተኛ ጊዜ ስነግር ይገባል ብዬ ቪዲዮ አሳይቼ ወንድሞች ነግረው እኔ ለአራተኛ ጊዜ ነው የምጠይቀህ። ከአጋንንት ከዲያብሎስ ከሰይጣን ማህበር ከሰይጣን ወገን የሆኑትን አባት ወይ ወንድም ወይ እህት ብላችሁ ልትጠሩት የምትችለው በኦርቶዶክስ ሃይማኖት ውስጥ አለ ወይ ነው ብዬ የምልህ።
በእኔ አስተሳሰብ የለም።
በቤተክርስቲያኒቱ ውስጥ አስተምሮ
እኔ በቤተ ክርስቲያን አስተምሮት ላይ እኮ ማለት ነው ስህተትም ካለ ጊዜ ሊፈታው ይችላል። እኔ ሁሉንም
አስተምሮ ነው በቤተክርስቲያኒቱ አስተምሮ አለ። የምታውቀው ካለ አለ በለኝ፣ የማታውቀው ካለ አላውቅም በለኝ።
አሁን እኮ እሺ እየተደማመጠ አንድ እንግባባ እኮ ብዬ ነው።
እሺ፣ ከብሩክ ጋር ቆይ አንዴ ይዛና
በየትኛውም ቤተ እምነት በአንተም በእናንተም ቤተ እምነት ጥያቄ የሚያስነሱ ብዙ ነገሮች አሉ።
ቆይ በብሩክ
ግን አንተ
ኢዛና ቆይ፣ ኢዛና እየሰማኸኝ ነው? ትቀጥላለህ፣ ትቀጥላለህ፣ ከብሩክ ጋር ትቀጥላለህ።
አቤት።
እሺ ናኒ ኬት ነው ከታች ያለው አሁን ከ mic የከፈትከው?
ሴት ነኝ። ኤርሚዬ እንዴት ናቸው? ቅዱሳን ሁሉ ሰላም ነው?
ደህና ነን። አንዳንድ ቁጥር ጽፈሻል ደጋግመሽ፣ ለምንድን ነው?
አዎ፣ እኔ አድማጭ ነኝ። ከታች ሆኜ ብዙ ጊዜ አድማጫችሁ ናችሁ፣ ጠይቄም አላቅም፣ ግን ትንሽ በትኩረት በደንብ እየሰማው ነው እና እድል የምትሰጧቸው ሰዎች ነጥቡ ላይ point ኡ ላይ እያወሩ አይደለም። Again በጣም እየተንዘባዘቡ ነው እና ይሄ ሁሉ መስማት የሚፈልገው መማር የሚፈልገው ነገር እያለ ጊዜ እየበሉ ማይሆን ነገር እየቀባጠሩ ያሉ ልጆች ስላሉ እንደው ማይጠቅም ነገር ማይሆን ነገር የሚያወሩትን ብዙ ባትታገዙ፣ ጊዜ እየተቃጠለብን ስለሆነ ማለቴ ነው።
እሺ።
ቅድም ቢኒንም አዛ ሲያደርገው የነበረ ልጅ ነበርና just ነጥቡ ገብቶት ትክክለኛ መጽሐፍ ቅዱሳዊ ምላሽ መስጠት የሚችል ሰው፣ ትንሽ ያነበበ የተማረ ኦርቶዶክሳዊ ካለ it's okay። Otherwise ግን ድንገት እግረ መንገዱን የገባ ወይ ደግሞ ኦንላይን ላይ መቆየት ስለቻለ ብቻ ገብቶ የሚቀባጥረውን ሰው ባትቀበሉ ለማለት ያህል ነው። ኤርሚዬ ተባረኩ። እያዳመጥኳችሁ ነው።
ይቅርታ፣ ያልገባውን እንዲገባው ማድረግ ነው ትልቅነት።
ከታች ሆኜ እሰማለሁ።
ያልገባውን እንዲገባው ማድረግ እንጂ ያልገባውን አንቋሾ ማስወጣት አይደለም። ይቅርታ የኔ እህት።
መንቋሸሽ አያስፈልግም። የማይሆነውን ከርዕስ እየወጣ የሰውን የዚህን ሁሉ አድማጭ ጊዜ የሚበላውን
አይደለም። አንቺ ትክክለኛ የክርስቶስ አማኝ ነኝ ካልሽ
እማ
የዚህን ሁሉ ሰው
ያልገባሽ ሰው ያልገባውን ነገር
ናኒ
ቆይ ወንድሜ ስማኛ፣ አዳምጠኝ።
ማስረዳት ነው። እሺ።
አንድ ጊዜ
አንቺም ከእናትሽ ማህፀን አይደለም ያወቅሽው።
ዲቦራ ዲቦራ ተያት።
አንቺም ከእናትሽ ማህፀን አይደለም ያወቅሽው፣ ተምረሽ አንብበሽ ነው ያወቅሽው።
አዳምጠኝ፣ ይኸውልህ አዳምጠኝ።
ስለዚህ ያወቅሽውን ማሳወቅ ይላል እንጂ የማያውቅ ሰው ጊዜ አትፍጅ ምናምን። ክርስቶስ ለእኛ ስንት ጊዜ ፈጅቶ የለ እንዴ? ስንት ተሰውቶ የለ እንዴ? እሱን የምታስተምሩ ሰዎች ዛሬ ለእኛ ትዕግስት ምን ነው አጣችሁ?
አለማወቅና
በጣም ነው የምታሳዝኑ።
አዳምጣ። እሺ አዳምጠኛ፣ እኔን ደግሞ አዳምጠኝ። ለመስማት ለማወቅ የሚመጣና ጭራሽ ርዕስ ለማስቀየር እና የማይሆን አካሄድ የሚሄድን ሰው መታገስ አስፈላጊ አይደለም። ለማወቅ የሚመጣ ሰው ያዳምጣል።
እሺ
ገባ? ጭራሽ ያሉትን ሰዎች በሌላ አይነት
ተባረክ።
አንቺ ልቤን በምን መርምረሽ አወቅሽ?
አማርኛ የሚናገር
እኔ ምዕራፍ ላስቀይር እንደመጣው በምን አወቅሽ? ልብ መርማሪ ነሽ አንቺ?
ናኒ ናኒ ተባረኪ። ናኒ እባክሽ
ንግግርህ ይገልጠሃል ሀሳብህን። ልብህን ከፍቶ ጆሮህን
ና በንግግር አትፍረጅ አንቺ።
Sorry፣ እኔ ነኝ mute ያደረኩሽ። የኔ እህት ተባረኪ፣ በጣም ነው የምወድሽ። ወደ ርዕሱ ብቻ እንመለስ። ኢዛና አንተን ለማለት አይደለም፣ ቀድሞ የገባው ልጅ ነበረ።
ስማ
ተባረክ ወንድሜ፣ በቃ በትዕግስት እናወራሃለን። ወደ ውይይታችን እንድንመለስ
አይ
አይ ያው ይቅርታ ወንድሜ፣ እኔም እናንተን ለመረበሽ ሳይሆን ያው እኔ ምንድን ነው የማምነው
ስለፈለኩ ነው። No፣ አይ አንተን ለማለት አይደለም፣ አንተን ለማለት አይደለም። ከቀድሞ የገባው
ክርስቶስ ከዚህ በላይ ዋጋ የከፈለልን እያለ እኛ እዚህ ጋር ታግሰን እንደውም እና እንደሚባለው ወይ እኔ በሀሳብ አሸንፊያችሁ ወደ እኔ እምነት ማምጣት ከቻልኩ ወደ እኔ፣ እናንተም በሀሳብ አሸንፋችሁ ወደ እናንተም እምነት ማምጣት ከቻላችሁ ማምጣት እስከ ብዙ ልትሄድ ትችላለህ። ገባ? ገና ከአሁኑ ግን እንደዚህ ሐሞት የሚያፈስ አይነት ነገር ሲናገር ሰው ያማል።
ወደ ሀሳቡ አንተን ለማለት አይደለም፣ ቀድሞ የገባው ልጅ ነው።
ቋንቋ መደበላለቅ የሚፈጥሩት እንደዚህ አይነት ሰዎች ናቸው።
ተባረክ። በቃ ምንድነው ሀሳቡ መሰለ? በደንብ ስማኝ። ይኸውልህ ፈረጎ የሚባል የአየር ጋኔን ማለት ነው። ፈረጎ የሚባል የአየር ጋኔን አንዲትን ሴት ይደፍራትና መጥቆራ የሚባል ሌላ ጋኔን ይወለዳል። ምናልኩ ጋኔል ነው፣ ሰይጣን ነው። ደፈራት ሴትዮዋ ሰይጣን ሴትን አንዲት ሴት ደፍሮ ፈረጎ የሚባለው ማለት ነው ይመለክ የነበረ ነው። ደብረ ብርሃን አካባቢ ማለት ነው። ሰሜን ሸዋ አካባቢ የሚመለክ ጋኔል ሴት ደፍሮ መጥቆራ የሚባል ሰው መጥቆራ የሚባል ጋኔን ተወለደ። ቁመቱ ከ70 ክንድ በላይ የሆነ ማለት ነው የሚበር ፈረጎ የሚባል ልጅ ወለዱ። ያ ፈረጎ የሚባለው ልጅ ጋኔን ማለት ነው ከሴቷ የተወለደው
መጥቆራ ነው። መጥቆራ የሚባል ልጅ አባትና ልጁ እንደበላለካቸው።
አዎ ከፈረጎ የተወለደው መጥቆራ ማለት ነው። ይቅርታ፣ ከፈረጎ የተወለደው መጥቆራ የሚባለው ከሴቷ የተወለደው የአየር ላይ ጋኔን ያስቸግር የነበረ እዛ አካባቢ ነበረ። ከዛ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ወደ እግዚአብሔር ጸልየው በእግዚአብሔር ኃይል ወደ ሰው አርአያነት የቀየሩት እና ሰው የሆነ፣ ምናልኩ ከጋኔንነት ወደ ሰውነት የተቀየረ፣ ከዛ በኋላ ደግሞ በክርስቶስ አምኖ ይላል እንግዲህ ታሪኩ ተመልከት። ያ ጋኔን በክርስቶስ አምኖ ተጠምቆ ሲያገለግል ኖረ። ከዛ በኋላ መልኩሶ ደግሞ ታቦት ተቀርጾለታል። ተመልከት፣ የታልኩ ደብረ ብርሃን አካባቢ ነው። ወደ አልባሳ የሚባል ከደነባ አለፍ ብሎ አልባሳ የሚባል ከተማ አለ። ከዛ ወደ ቀኝ ተገብቶ ያለ ገዳም ነው እና ታቦት ተቀርጾለት ያ አጋንንት አሁን ይመለካል እዛ አካባቢ። ይሄ በኢትዮጵያ ኦርቶዶክስ ያለ ነው። እንደዚህ አይነት አባት አላችሁ፣ እንደዚህ አይነት ወደ እንደዚህ አይነት ጋኔን ጸሎትስ ታደርጋላችሁ ነው ጥያቄው። ይዛ ነው።
Okay፣ እኔ አሁን እንዳልከው በደንብ ሀሳቡ ተገብቶኛል። ግን በእኔ በኩል ወደ እንደዚህ አይነት ጸሎት የማድረግም ልምምድም የለኝም፣ ፕላንም የለኝም። እንደገናም ነገሩን ደግሞ በጥልቀት አሁን ያልካቸውን ነጥቦች በጥልቀት ልያቸውና ወይ በሌላ እንደዚህ መድረክም እድሉን ሳገኝ አስተያየት ብሰጥ ደስ ይለኛል።
ትችላለህ። ታሪኩ እንደማታውቀው ስለገባኝ ነው። ተመልከት፣ ይሄ ብቻ ግን አይደለም። በኢትዮጵያ ኦርቶዶክስ ያለው ይሄ ብቻ አይደለም። የውሻ አባትም አላችሁ። ምን አልኩ? የውሻ አባት ስንክሳር የሚባል መጽሐፍ ሚያዝያ 2ን ብታነብ ውሻ ደግሞ እንደዚሁ መልኩሶ አባት ሆኗችሁ ምናምን ክርስቶፎሮስ የሚባል ማለት ነው። እና ውሻ ነበር፣ በቃ ከፊቱ ፊቱ ውሻ የነበረ ከላይ ከታች ደግሞ ሰው የሚመስል፣ እሱም እንዲሁ በክርስቶስ አምኖ ደግሞ ታቦት የተቀረጸለት ደግሞ ሚያዝያ 2 ደግሞ የሚከበር ውሻ አለ። አጋንንት አለ። መጥቆራ ደግሞ ህዳር 29 እና መጋቢት 29 ነው። እንደውም ክርስቶስ ባረፈበት በተወለደበት ሁላ እያሉ እንደዚህ ይቀልዳሉ። እና እንደዚህ አይነት ታሪኮች በኢትዮጵያ ኦርቶዶክስ አሉ እና ምናልባት ሰምተው እንደማታውቅ ስለተረዳው ነው። ማየቱ መመርመሩ ያለህበትንም ደግሞ ስፍራ ማወቁ በአግባቡ የዘላለም ሕይወት ነውና ቀልድ አይደለምና ጥሩ ነው ብዬ አምናለሁኝ። መጠየቅ መቻል አለብህ ስላለህበት ቦታ።
የመጽሐፏ ርዕስ ምን አልከኝ? ይቅርታ፣ የመጽሐፏን ርዕስ።
አሁን የነገርኩህ ስንክሳር አልኩህ። ስንክሳር ሚያዝያ 2፣ ሚያዝያ 2። የውሻ ደግሞ አለ። እሱ ክርስቶፎሮስ የሚባል ውሻ ነው። ካመነ በኋላ የወጣለት ስም ማለት ነው። እና ይሄኛው ደግሞ አቡነ ፄዋ ለጽድቅ የሚባል ነው። ማን አልኩ? አቡነ ፄዋ ለጽድቅ። ቀድሞ ግን መጥቆራ የሚባል የአየር ጋኔን ማለት ነው። እና በቃ መርመር ያለበትን ስፍራ ከዛ የዘላለም ሕይወት ነውና ኢዛና እንድትጠይቅ ነው። እርግጠኛ ወደሚያደርገው ወደ ኢየሱስ እንድትመጣ ነው ጥሬ። ሌሎች ደግሞ እንዳሳይ የምትፈልጋቸው ነገሮች ካሉ ደግሞ እኔ follow ላርግክ እና ማውራት እንችላለን። Follow አድርጌያለሁ። ተባረክ ወንድም።
Follow back አደርጋለሁ። እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። ተባረክ።
እሺ፣ አዎ፣ ሌላ ኦርቶዶክስ ቤተ እምነት ውስጥ ያላችሁ ሰዎች እንግዲህ ይህንን ጥያቄ ማዕከለኛ ባደረገ ብሩኬ ተባረክ። በጣም ጥሩ እንትን ያደረጋችሁት። እውቀቱ የለንም የምትሉ ኑና እንትን በሉ። ሶል ተመልሷል። እስቲ ቆይ ሶል አለ፣ አንዴ ላስገባው፣ አንዴ ሶልን። ከዚህ ውስጥ አንድ ሰው ሶል እስቲ አንድ ቁጥር ጻፍልንና እንደገና መልካም welcome ሶል።
ሰላም በድጋሚ።
እንኳን ደህና መጣ።
መጠየቅ እችላለሁ? አሁን ጥያቄ ልጠይቅና ልሂድ። ሁለት ጥያቄ።
አይ፣ ጥያቄ ጠይቆ መሄድ ሳይሆን ብሩኬ ከብሩኬ ጋር እስቲ አውራው።
ጴጥሮስ ለምንድን ነው ሰይጣን የተባለው?
ብሩኬ አውራው እስቲ።
ሰይጣን አንተ ሰይጣን ሂድ ከፊቴ ተባለ እና ኢየሱስ ነው ያለው። እንግዲህ ኢየሱስ ክርስቶስ አምላካችን መድኃኒታችን ለስም አጠራሩ ምስጋና ይግባው። አንተ ሰይጣን ከፊቴ ሂድ ዞር በል አለው እና ጴጥሮስ ሰይጣን ነው ልትል ነው አይደለም? ገባህ?
እሺ።
ያረዳድ ችግር አለ። ሌላው ደግሞ ሁለተኛ ጥያቄ ኔፍሊሞች ከመላእክቶች ተወለዱ ይላል እና መላእክቶች መራቢያ አካል ኖሯቸው ነው የተወለዱት?
ጥሩ ነው። ቆይ እስቲ ቆይ ቆይ ሶሌ፣ ኧረ ተረጋጋ brother፣ ኧረ brother ተረጋጋ። ኧረ ቆይ ተረጋጋ ወንድሜ። እንዴ
አይ
እንደገባ እንደገባ ቆይ ቆይ አንዴ እጭ ይኸውልህ፣ ስርዓት ይዘህ አድምጥና በስርዓት እየተመላለስክ ታወራለህ።
ኔፍሊም ቁመተ ረጅም ናቸው።
እንደገባ ያለን በቃ አውቃታለሁ የምትላትን ሁሉ spew ካደረግክማ ምኑን ያወራው? ብሩኬ በትዕግስት አውራው እስቲ ሶልን። እኔ ቅድም በትዕግስት ለማውራት ሞክሬያለሁኝ፣ ግን ያንተ ትዕግስት እየሰራ ነውና አውራው።
እሺ ቢኒ፣ እኔ ጥያቄ መልስልሃለሁ ሶል፣ ሁለቱንም ጥያቄ ግን ለመወያየት ፈቃደኛ ነው ወይ ጠይቄ ሊሄድ ስላልክ ነው። በጣም አደገኛ ነገር ቅድም ስትናገር ሰማሁህ። ምን አልክ መሰለ ሶል፣ ሐሰተኛው መሲህ ከሐሰተኛው መሲህ ጋር ነው እንግዲህ መጥቆራን የመሰልከውና በቃ ጥሩ እኮ ነው። አሁን ሐሰተኛውን መሲህ አድርገህ ከመሰልክልን መጥቆራን ሐሰተኛውን መሲህ አሁን እኛ አንቀበለውም፣ አናውቀውም። ሐሰተኛው የቁጣ እሱ የቁጣ ልጅ ነው እና የቁጣ ልጅና መጥቆራን አንድ ካረካቸው አጋንንት ናቸው እያልክ ነው። አጋንንት ናቸው እያልክ ነው። እና ልትቀበለውም መጥቆራን አይገባም ማለት ነው። አንተ ሶል ቅድም በደንብ ይሄን ስትናገር አረጋግጠህ ይሄን ስትናገር ሰምቻለሁ። ጥያቄ ልመልስልህ። ጴጥሮስን ለምን ኢየሱስ እንደዛ አለው? ጴጥሮስ አጋንንት ነው ወይ? አይደለም። ጴጥሮስ አጋንንት አይደለም፣ አይደለም። ግን ሐሳቡ የተናገረው ነገር ግን የአጋንንት ስለሆነ ነው። ምን አልኩክ? የተናገረው ነገር ግን የገሰጸው ምንድን ነው? ሐሳቡን ነው፣ ንግግሩን ነው። ምክንያቱም የአጋንንት ሐሳብ ስለሆነ እሱን ሲገስጸው እንመለከታለን። ግን ምንድን ነው የጴጥሮስና የመጥቆራ ወይ ደግሞ የጴጥሮስና የፈረጎ አንድ ነው አይደለም። ይሄኛው ራሱ አጋንንቱን ነው እየነገረን ያለው ታሪኩ። የኢትዮጵያ ኦርቶዶክሱ ራሱ መጥቆራ የሚባል የአየር ጋኔን ነው እያለን ያለው። የጴጥሮስስ ሐሳቡን ነው እግዚአብሔር ክርስቶስ ኢየሱስ ሲገስጸው የምንመለከተው። አይገናኝም። ሁለት ከመላእክት ተወለዱ። Okay, sorry፣ ስልክ ገብቶብኝ ነው አለውኝ። ሶል ያለው ስልክ ገብቶብኝ ነው፣ ይቅርታ። ሶል ይሰማል?
አለ አለ፣ ወንድምነት አለ፣ ትሰማለህ? እኔ ጋር ጫጫታ ስለሆነ ነው። Please copy link እና share tap አድርጉት please ወገኖች፣ copy link share tap አድርጉት።
ስልክ ገብቶብኝ ነው።
Share ኡ 20,000 ቢገባ ሪፖርትም ጭምር ስላለ ማለት ነው። Please እንዳይቋረጥ። ለሙስሊሞችና ለኦርቶዶክሶች ነው የዛሬ ጥያቄ። የአጋንንት ወንድሞች አሏችሁ ወይ እያልን ነው። ሁለቱንም ቤተ እምነት ያለ መረጃ፣ ያለ ቪዲዮ፣ ያለ መጽሐፍ አይደለም እየተናገርን ያለ ነው። እያሰማን ድምፃቸውን እያሰማን ሁሉ እየጠየቅን ያለ ነው። ጸጋ ይብዛላችሁ። Tap ና copy link share አድርጉት። ብርክ በሉ። ወንድምነት ቀጥል። ቤቱንም ምራው። ተባረክ።
እሺ ኤርሚ ተባረክ። በቃ share እናድርግ፣ copy link እናድርግ። ቀጥሎ ሶል ኔፍሊሞችን አነሳክ። ኔፍሊሞች ከመላእክት ነው የተወለዱት የሚል ከመጽሐፍ ቅዱስ አሳየኝ። ምክንያቱም እኔ ያው እንደዛ ብዬ አልተናገርኩም፣ አንተ ግን በተደጋጋሚ እሱን እያንጸባረክ ስለሆነ መማር እፈልጋለሁ ከአንተ ማለት ነው። ከመጽሐፍ ቅዱስ ጥቀስና የኔፍሊሞች ከመላእክት ነው የተወለዱት የሚል እንድታሳየኝ እፈልጋለሁ። ከዛ ወደ ርዕሳችን እንሄዳለን ማለት ነው።
No፣ በእናንተ አስረዳኝ። እስከዛ መጽሐፍ ቅዱስ አሁን
አይ እኔማ ርዕሴ አይደለም ሶልዬ፣
ስለ ኔፍሊሞች አስረዳኝ እስከዛ እስካወጣ።
እኮ ስማኛ፣ በደንብ ስማኝ። እኔ ርዕሴ አይደለም እሱ። ኔፍሊሞች ምንድን ናቸው የሚል ርዕስ ይዤ ስገባ እሱን የማስረዳት ግዴታ የኔ ይሆናል። አንተ ስለሆንክ ሀሳቡን ያነሳኸው እኔ እንደዛ የሚል መጽሐፍ ቅዱስ ላይ ስላላየሁኝ አንተን እሱን የማሳየት ግዴታ ያለብህ። እኔ ግን ርዕሴ አይደለም እሱ፣ ርዕሳችን ስላልሆነ እሱን የማስረዳት ግዴታ አይኖርብኝም ማለት ነው። ሶልዬ sorry።
አይ፣ ሀሳቡ ተመሳሳይ ስለሆነ እኮ ነው። እንደዛ
እኮ ተመሳሳይ ከሆነ አንተና ልታሳየኝ የሚገባው ሶል፣ ተመሳሳይ ነው ብለህ ያመንከው አንተ ስለሆንክ አንተ ነህ ከመጽሐፍ ቅዱስ ላይ
መጽሐፍ ቅዱስ አሁን already እንትን ብያለሁ።
መጽሐፍ ቅዱስ እስክታመጣ፣ በቃ መጽሐፍ ቅዱስ እስክታወጣ ድረስ
ኔፍሊሞች 2 ደቂቃ አስረዳቸው ለዘመዶች ማለት ነው።
እኔ የኛ ርዕሳችን ርዕሳችን እኮ ርዕሳችን አይደለም።
ከዛ ይገባቸዋል።
አሁን በደንብ መለስኩልህ አይደለ? ርዕሳችን ስላልሆነ ይገናኛል ብሎ የሚያምን ሰው ነው ማስረጃ ማምጣት ያለበት። በቃ በጣም በግልጽ ነገር ያለው አንተን ጠብቀሃለሁ ማስረጃ እንድታመጣ። እስከዛ ድረስ ጊዜ እንድሰጥ የምፈልግ ከሆነ እኔ ማነሳው ሀሳብ አለ፣ እጠብቅሃለሁ። አይ አዘጋጅቻለሁ ካልከኝ ግን ማስረጃውን ስጠኝ።
ለማንኛውም መጽሐፍ ቅዱስ ገና እያወጣ ነው። ያው ጊዜ ይፈጃል በሚል
እሺ ምንድን ነው ምዕራፉን አታውቀውም? ልንገርህ ምዕራፉን ያ ታሪክ ያለበት።
እንትን ላይ አለ፣ መጽሐፈ ሄኖክ ምዕራፍ ስንት ነበር? ምዕራፍ 3 መሰለኝ።
Okay፣ እኔ ከመጽሐፍ ቅዱስ ነው ያልኩህ።
Exact እንትን ውስጥ
አንዴ አንዴ ስማኝ ሰውዬ፣ መጽሐፈ ሄኖክ ላይ ያለውን ታሪክ እኔ ከነ ምዕራፉ እነግርሃለሁ። እኔ ግን ከመጽሐፍ ቅዱስ ነው የጠየቅኩ፣ ከመጽሐፍ ቅዱስ ነው የጠየቅኩ። ምክንያቱም ስማኛ ሶልዬ፣ sorry sorry፣ ስማኝ ሶልዬ ስማኝ።
መጽሐፍ ቅዱስ አይደለም መጽሐፍ
እኔ ከመጽሐፍ ቅዱስ ነው የጠየቅኩ። መጽሐፈ ሄኖክ ብለህ ከመጽሐፈ ሄኖክ ማስረጃ መሰጠኝ ከሆነ መጽሐፈ ሄኖክን ከዘፍጥረት መጽሐፍ ጋር አመሳክረህ እንድታሳየኝ ነው የምፈልገው። ምክንያቱም መጀመሪያ ታሪኩን የነገረን አካል አለ፣ የነገረን መጽሐፍ አለ። ከእሱ ክፍል ጋር ምናልባት ካላወቅከው ልንገርህ፣ ዘፍጥረት መጽሐፍ ምዕራፍ 6 ላይ ያለ ታሪክ ነው። ከእሱ ታሪክ ጋር አገናኝተህ ትነግረኛለህ። መጽሐፈ ሄኖክ ላይ ያለውንም ከፈለክ ደግሞ ምዕራፉን እነግርሃለሁ፣ ስለማውቀው ስላነበብኩት ማለት ነው። እሱ ላይም ደግሞ ሂጄ ጥያቄ እጠይቅሃለሁ። ችግር የለውም የምትሰጠኝ ከሆነ። ግን ከመጽሐፍ ቅዱስ የለኝም በለኝና ከሄኖክ እንድሰጠኝ ደግሞ ፈቅድልሃለሁ። መጀመሪያ ግን ከመጽሐፍ ቅዱስ ላይ የለኝም ብለህ ማስረጃ የለኝም ከሱ ላይ በለኝና ከዛ ያኛውን ልቀበልክ።
ገባኝ። በቃ አይ አንተ መጽሐፍ ሄኖክን አትቀበልም፣ ይሄ ሌላ ታሪክ ነው፣ ተው በቃ ማለት ነው። አሁን ይሄን ጥያቄውን ለሙስሊሞች አድርገው በቃ አሁን ከኦርቶዶክስ ጋር አልቀበልም እያልክ መጽሐፈ ሄኖክንም ሆነ ምንንም ሆነ አልቀበልም እያልክ ኦርቶዶክስ ጋር ለክርክር መቀመጥ የለብም ምንም አይነት ነገር።
ቆይ ይቅርታ፣ አንድ ጊዜ ሶል ጥያቄውና
ግን በሐዲስ ግልጽ ሆኖ ስለተጻፈ ቁርአን ደግሞ ሌላ ትርጉም የለውም፣ የተብራራና የተብቃቃ ነው።
Sorry ቢኒ፣ ቢኒ ይቅርታ ይቅርታ
ስለዚህ እንደሱ ብቻ ነው ወንጌል ማስተማር ያለብክ እንጂ
በደንብ ስማኝ ሶሊ፣ ሶሊ ቆይ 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 ይቅርታ ሶል ሶል ቆይ አንዴ sorry አንዴ ስማኝ ወንድሜ። እኔ ይኸውልህ ከመጽሐፍ ቅዱስ የለኝም ካልከኝ ሄኖክን እንድጠቅስ ፈቅድልሃለሁ እኮ አልኩ። ነገር ግን ሄኖክ ላይ ማነሳውን ጥያቄ ሶሊ ስማኝና ከዛ አዳምጣለሁ። እፈቅድልሃለሁ ብዬሃለሁ። እንደውም ምዕራፉን ሙላ እነግርሃለሁ ሄኖክ ላይ ያለውን እኮ አልኩ ስለማውቀው።
እሺ ልንገርህ፣ ያው በቃ ምዕራፉ
ግን ሄኖክ ላይ ማነሳውን ጥያቄ ግን መመለስ መቻል አለብህ። እውነት ነው መጽሐፍ ቅዱስ ነው ብለህ የምታምን ከሆነ ከሄኖክ መጽሐፍ ማነሳቸውን መልስ ጥያቄዎች ግን ጥያቄ ስላለ ሄኖክ ላይ ማለት ነው። ለምሳሌ ሄኖክ 13 17 ላይ፣ ሄኖክ 17 17 ላይ፣ ሄኖክ 19 1 ላይ በጣም ብዙ ጥያቄ፣ ሄኖክ 33 53 ላይ ጥያቄ በጣም ብዙ ጥያቄዎች አሉኝ። ኢትዮጵያዊ መጽሐፍ ነው ሄኖክ። እኔ በማስረጃ አሳይሃለሁ። እኔ ስለ ጳጉሜ ወር አሳይሃለሁ ከሄኖክ ላይ በጣም በሚገርም ሁኔታ ቆይ ቆይ ቆይ
ጥቅስ ምናምን አያድንም፣ ጥቅስ አያድንም። አጋንንትን በመንቀጥቀጥ ይጠቅሳሉ ይላልና
አይልም እንደዛ በመንቀጥቀጥ ይጠቅሳሉ የሚል
አጋንንትም ይጠቅሳሉ የሚላል አጋንንትም ይጠቅሳሉ። ልንገርህ
እሺ እሱንም ታሳየኛለህ። ምናልባት ዘልዬ ከሆነ እሱንም ታሳየኛለህ የኔ ወንድም።
ክርስቶስ አልተፈተነም እንዴ?
ነገር ግን አሳየኝና ሄኖክ ላይ
በዳዊት ቃል አልፈተነውም እንዴ ሰይጣን?
ቆይ ወንድሜ ቆይ እሺ ይኸውልህ አሁን ምንድን ነው ስጠኝና ሄኖክ ላይ ያለህን ማስረጃ እኔ ጥያቄ ላንሳ። በቃ ፈቀድኩልህ። እሺ።
እሺ ሄኖክ ላይ አለ። ለምሳሌ ምዕራፍ 2 ቁጥር 1 ላይ የሰው ልጆች ከበዙ በኋላ እንዲህ ሆነ፣ በእነዚያ ወራት መልከ መልካሞችና ደመግቦች ሴቶች ልጆች ተወለዱላቸው ይላል።
እሺ
ከዛ የሰማይ ልጆች መላእክትም ይላል። ማን? የሰማይ ልጆች መላእክት፣ የሰማይ ነው ያለ የምድር አላለም። እንግዲህ እነርሱን አይተው ወደዷቸው። መላእክት ነው እንግዲህ የወደዷቸው ማለት። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ። አለቃቸው ስማዚያ እኔስ ይህ ስራ ይሰራ ዘንድ ምናልባት አትውደዱ እንደሆነ እፈራለሁ፣ የዚህችም ታላቅ ኃጢአት ፍዳ ተቀባይ እኔ ብቻ እሆናለሁ አላቸው ይላል። እና ብዙ ነው እንደዚህ እያለ ይሄዳል። እና የሰማይ ልጆች መላእክትም ይላል።
ቁመታቸው ምን ያህል ነው? ቁመታቸው ምን ያህል ነው? እዛው ላይ ስላለ ነው የምጠይቅህ።
ረጃጅም ናቸው። ረጃጅም
አይ ቁጥር አለው፣ ቁጥር አለው፣ ቁጥር አለው፣ ቁጥር አለው። አንብበው ወይ አንብበው ማታ ከሆነ ቁጥር አለው። ምን ያህል ነው ቁመታቸው?
ቁጥሩ ምን ሙሉ እንዳነብ ነው?
Okay እሺ፣ አታውቀውም። እሺ ቁጥር 12ን እስኪ አንብቦሽ ምንድን ነው የሚለው? ቁጥር 12ን አንብበው። ምዕራፍ 2 ቁጥር 12ን አንብበው። ምን ይላል?
እሺ፣ እነርሱም ጸንሰው ረጃጅሞች ራይትን ወለዱ፣ ቁመታቸውም 3,000 ክንድ ነበር ይላል።
ተመልከት። 3000 ክንድ ማለት ምን ያህል ሜትር ማለት ነው?
3000 ለሁለት ማካፈል ነው። 1500 ሜትር።
1500 ሜትር። ቁመታቸው ምን ያህል ነው ይለናል ሄኖክ መጽሐፍ። እነዚህ ሰዎች 1500 ሜትር ቁመት ያላቸው ልጆች ናቸው፣ ኔፍሊሞች እያለን ነው። Okay 1500 ሜትር ማለት ምን ያህል ኪሎ ሜትር ነው?
እሱን ማካፈል ሂሳብ ውስጥ አስገባኝ። እኔ ደካማ ነኝ ሂሳብ።
1.5 ኪሎ ሜትር፣ 1.5 ኪሎ። አይ በቃ በጣም እኮ በጣም ቀላል ነገር ነው የጠየኩህ ያለሁት። 1.5 ኪሎ ሜትር ማለት ነው። በዚህን ያህል ቁመት ያላቸው ሰዎች ነበሩ። መልካም። እዚህ ሄኖክ መጽሐፍ ላይ የተወለዱት ወይ አጋንንት ወይ መንፈስ ይላቸዋል ወይስ ሰዎች ነው ብሎ የሚጠራቸው?
የሰማይ መላእክት ነው የሚላቸው።
ነው የተወለዱትን ነው የምልህ፣ የተወለዱትን ነው የጠየቁት።
ራእይት ነው የሚላቸው ሰዎች እንደማለት ነው።
እሺ የኢትዮጵያ ኦርቶዶክሱ መጥቆራ የተወለደው ሰው ነው ወይስ ጋኔን ነው?
የተወለደው ሰው ነው።
እሺ እሱን አሳየኝ ማስረጃ።
ግን የጋኔን መንፈስ ያለበት እንደማለት ነው። ገባህ?
እሺ ማስረጃ አሳየኝ።
ማህፀን የተዋረሰ።
አዎ ማስረጃ አሳየኝ። ሰው ነው ብለኛል፣ አሳየኝ ማስረጃ። እኔ ደግሞ ሰው እንዳልሆነ ይኸውልህ፣ sorry፣ ቆይ ስማኝ፣ sorry አይደለም
ከዚሁ ላይ እኮ አሳየሁህ። ከመጽሐፈ ሄኖክ ላይ እኮ አሳየሁህ።
እኔ የሄኖክን አይደለም እኮ፣ ከሄኖክ አይደለም የጠየኩህ ወንድም አለ
መላእክቶች ታዲያ እንዴት የሰው እንትን ኖሯቸው ነው እንደሚዋለዱት? ይህን እስኪ ንገረኝ።
እኮ የጠየቅኩህ እሱን አይደለም። እኔ እንደዚህ አይነት አላልፍም። እንደዚህ ይኸውልህ የጠየቅኩህ
አረዳድ ነው difference በጣም እንትን ነው የእናንተ አረዳድ ነው ገብቶኛል።
እኮ ስማኝ ስማኝ ስማኝ፣ ችግር የለውም። ስማኝ፣ ችግር የለውም።
ግን ሙስሊሞችን ወንጌል ስበኳቸው በቃ ሁኔታ ላይ በጣም
የጠየቅኩህ ምንድን ነው? አንዴ አንዴ ስማኝ ሰውዬ፣ ለመወያየት አይደለ የገባው? ስማኝና ከዛ እንድታወራ እድል እሰጥሃለሁ።
በጣም ነው የማመሰግናችሁ።
ለሙስሊም
ኤርሚ፣ ብሩኬ፣ ሁላችሁ thank you።
እባክህ ሰው ሶል
እሺ ብሩኬ በጣም ይቅርታ። ያው የአረዳድ ችግር ስለሆነ 20 ሰዓትም 24 ሰዓትም እንትን አይልም።
እኮ በቃ ውይይቱ በቃ ሶሊ።
አይ አይደለም፣ የአረዳድ ችግር ስለሆነ መጀመሪያ ከፍሬው ማወቅ አለብህ የት ድረስ
እኮ እንደዛ ከሆነ ግልጽ አድርግልኛ። እኔ እኮ አዳምጥሃለሁ አዳምጥሃለሁ፣ ተመልከት፣ አዳምጥሃለሁ።
እንደማያልቅ ማለት ነው።
እኔ
ሊደፍርህ ሊያስረግዝህ አይችልም። ለዛ ነው የአረዳድ ችግር ስላለባችሁ ነው። እኔ አልፈርድባችሁም፣ ግን ጸባያችሁ ምርጥ ነው።
እሺ፣ ጥያቄ ልጠይቅ ወይስ በቃኝ እያልከኝ ነው? በቃኝ እያልከኝ ነው?
ማለት የአረዳድ ችግር ስላለ አንድ
እሺ ሄኖክ መጽሐፍ ላይ ልጠይቅ። ሄኖክ መጽሐፍ ላይ ልጠይቅ። በቃ አታውቅም። እሺ ሄኖክ መጽሐፍ፣ sorry በጣም ለቃሌ ሄኖክ መጽሐፍ ላይ ልጠይቅ።
No፣ አይ በቃኝ በቃኝ። ከዚህ በላይ አመሰግናለሁ። ሙስሊሞችን አስገብታችሁ ስበኳቸው ወንጌልን።
እሺ ተባረክ።
ፕሮቴስታንትም ቢሆኑ በጣም ምኞቴ ነው ኢየሱስ ክርስቶስን እንትን እንዲሉ፣ ከዛ በኋላ እውነቱን አውቀው ደግሞ ወደ ኦርቶዶክስ ቢመጡ በጣም በጣም ደስ ይለኛል። እና መጀመሪያ መጽሐፍ ቅዱስን የሰጠህን አባትህን ሳይሆን ማስተማር ያለብህ፣ ልጅ አባቱን ሊያስተምር አይችልም። እናንተ አሕዛብን ሂዱ በአብ በወልድ በመንፈስ ቅዱስም አጥምቁ እንደተባለ እነሱ ነው ማጥመቅ ያለባችሁ ማለት ነው።
ሶል ቆይ ከሰጠህ እኮ
የእነሱ ቁርአን የተብራራና የተብቃቃ ነው። ምንም አይነት ትርጉም የለውም። አንድምታም ትርጓሜ የለውም።
ኧረ ሶል ኧረ ሶል ኧረ
እነሱን አስረዱ ማለት ነው።
ቆይ መልስ እሰጠዋለሁ።
በጣም
ቢኒ
ሶል የሶል ያለ
አመሰግናለሁ።
መልስ እሰጠዋለሁ። ቢኒ መልስ እሰጠዋለሁ። አስወረዳችሁት። እሺ ለእኔ አንድ ሰው
By the way እቺን ተናግሮ መውረድ ስለፈለገ ነው እንጂ አላስወረድኩም።
አዎ okay እሺ ምንድን ነው መሰላችሁ፣ አንድ ሰው እኔ ሙስሊምም ይሁን atheist በደንብ ስሙኝ፣ ኦርቶዶክስም ይሁን ዋቄ ፈታ ምንም ማለት ነው የዘላለም ሕይወት እንደሌለው ወይ ደግሞ የዘላለም ሕይወት እንደሌለው የሚናገር የዘላለም ሕይወት እንዳለው የማያውቅ ከሆነ ልዩነት የለውም፣ ክርስቲያን አይደለም። ኦርቶዶክስ ይሁን አልኳችሁ፣ ዋቄ ፈታ ይሁን ሙስሊም በክርስቶስ ኢየሱስ አምኖ የዘላለም ሕይወት እንዳለው እርግጠኛ ያልሆነ ሰው ለእኔ ልዩነት የለውም። የስፍራ ልዩነት ነው እንጂ ያላቸው ለእኔ ልዩነት የላቸውም። ምክንያቱስ አንድ ሰው ክርስቲያን ነኝ ወይ ደግሞ የእግዚአብሔር ልጅ ነኝ ማለት የሚችል ሰው የዘላለም ሕይወት እንዳለ ያረጋገጠ፣ ከእግዚአብሔር የተወለደ፣ የእግዚአብሔር ልጅ የሆነ፣ የማይጠፋ ርስት ባለቤት፣ እድፈት የሌለበት ርስት ባለቤት መሆኑን አንድ ሰው እስካላረጋገጠ ድረስ ሙስሊም ስበክ ቢለኝ ማንንም ስበክ ቢለኝ ለእኔ ልዩነት የለውም። ልዩነቱ የዘላለም ሕይወት ስለሆነ ጴንጤ መሆናችን አይደለም፣ የእግዚአብሔር ልጅ መሆናችን ነው ብልጫችን። እኛ ምን አልኳችሁ? የእግዚአብሔር ልጅ መሆናችን ነው። እና ለየትኛውም የዘላለም ሕይወት እንዳለው እርግጠኛ ላልሆነ ሰው ወንጌልን እንሰብካለን። ጴንጤም ሆኖ እንደዛ እርግጠኛ ካልሆነ ወንጌልን እንነግረዋለን። ልዩነት የለውም ለማለት ነው። እሺ ተባረክ።
እንደምን አላችሁ? ሰላም ነው። እንደምን አላችሁ?
እግዚአብሔር ይመስገን። ዘር እንዴት ነው?
ቢኒ እንዴት ነህ? ቢኒ አላወከኝም። ያው ቅድም ስጽፍ ብላታ ነኝ። የለም ስራ ላይ ነው መሰለኝ። አይ አንተኛው ቢኒቴን የሚለው።
Okay, alright.
እሺ ምን ነበረ ጥያቄያችሁ? ማን ይቅርታ፣ ውይይታችሁ?
Okay። ከየት ቤተ እምነት ነው ዘሩ?
እ እ?
ከየት ቤተ እምነት ነው?
እኔ ከቀለም ወርቅ አይተንፍሱ ቤተ እምነት።
Okay።
እዚህ በ block ሸኛለሁ። ደፋሮች።
ምንድን ነው መሰላችሁ ቢኒ፣ ምንድን ነው መሰላችሁ፣ አንዳንዴ እንደዚህ አይነት ልጆችን ሳይ በጣም ነው ማዝንላቸው። ጌታ ምስክሬን ነው የምልህ፣ በጣም ነው ማዝንላቸው። እንደውም ልንታገሳቸው ልናወራቸው ነው የሚገባው ብዬ ነው ማምነው። ምክንያቱም አንድ ሰው ህይወት ቢገባው ኖሮ እንደዚህ አይነት ነገር ውስጥ በቃ አይገባም፣ አይገባም በጭራሽ። ምክንያቱም ውድ ጊዜውን ነው እያባከነ ያለው። በቃ ያሉበትን ነገር ነው እኔ የምረዳው። እንደዚህ አይነት ነገር ውስጥ ገብተው ሳያቸው በቃ ያሉበትን ነገር መንፈሳዊ እድገታቸውን ነው የምመለከተውና ጌታ ይርዳ ወንድሜ፣ ተባረክ። እስኪ ሌሎች ልጆች ሌሎች ካላችሁ ሙስሊሞችም ግቡ፣ ኦርቶዶክሶችም ሌሎች ኦርቶዶክሳውያን ካላችሁ ግቡ። ኤርሚያ አሰምተከዋል። የመምህሩን ደግሞ የመምህሩን አሰምተከዋል። አጋንንቱ ተረክ እያለ የሚነሳበት መምህር
አላሰማሁትም ወንድምነት። እኔ ጋር ቲቪ ልጆች ከፍተው ጫጫታ አለ። አላሰማሁትም። ግን ማን አንተ ነህ ማን ልከህልኛልና አሰማው ክፈተው። ያ
ሁለት ሁለት ሰዎች አስገብተና ቆይ
Okay።
ጂኬቢ አንድ mute።
ሰላም ነው።
ቆይ ጂኬቢ አንድ mute አድርገውና ኦሜጋን እናውራው። ኦሜጋ መጀመሪያ ስለገባ እሺ ኦሜጋ ሰላም።
እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
መጽሐፍ
ከየት ቤተ እምነት ነህ?
ኦርቶዶክስ ነኝ።
ኦርቶዶክስ። መልካም። እሺ ጥያቄውን አይተኸዋል አይደል?
ቅድም ብሩኬ ማለት ነው መጽሐፈ ሄኖክ መጽሐፍ ቅዱስ አይደለም እያለ ነበርና እኔ ደግሞ ከመጽሐፍ ቅዱስ እንደተመሰከረለት ባሳየውስ?
መልካም ብሩኬ፣ ችግር የለውም። ያው ከብሩክ ጋር ትቀጥላል። ግን ርዕሳችን መጽሐፈ ሄኖክ መጽሐፍ ቅዱስ ነው አይደለም የሚል አይደለም። ርዕሳችን የአጋንንት ወንድሞች አላችሁ ነው ወይ?
ችግር የለውም። ቅድም እንመጣበታለን እሱን
አይ ከሱ ትጀምርና ቆይ ቆይ ወንድሜ ኦሜጋ
ቢንዬ ድምፁ አይሰማም። ድምፁን ከፍ ያድርግ፣
ርዕስ ይዘን ቆይ ዲቦዬ ቆይ አንድ ጊዜ
ድምፁን ከፍ ያድርግ ቢንዬ። እንደገና ደግሞ ታች ያለው ወንድም ኦርቶዶክስ ከሆነ በየተራ ደስ ላይ ጠይቀዋል።
የይሁዳ መልእክት 1:14 ላይ
ቢኒ ጠይቀው።
ከሌላ መጽሐፍ እንዲያሳዩ እፈልጋለሁ።
እሺ እሺ ኦሜጋ
ይሰማል?
ይሰማል አይደል? ርዕስ ይዘን የመጣ ነው።
ችግር የለውም። ለብሩኬ ስጡትና እንደዛ እያለ ነበርና
አዎ። ስለዚህ ቆይ ቆይ ቆይ፣ ችግር የለውም አይደለም። በርዕሱ ታወራና ከዛ አይ ማስረጃ መጽሐፈ ሄኖክ ነው ካልክ መጽሐፈ ሄኖክን ይዘህ ትመጣና ከዛ በመጥቆራ ወይንም ጋኔኑ እንዴት ወንድምህ እንደሆነ ከመጽሐፈ ሄኖክ ታስረዳናለህ ማለት ነው።
ችግር የለውም። እሱ ችግር የለውም። ችግር የለውም። ግን መጽሐፍ እንዴት ነው የማትቀበሉት እናንተ መጽሐፍ
በቃ ስለዚህ ከዛ ትጀምራለህ ማለት ነው። ስለዚህ ከዛ ትጀምራለህ ማለት ነው።
መጽሐፈ ሄኖክን እንዴት ነው የማትቀበሉት? መጽሐፈ ሄኖክን
Brother፣ መጽሐፈ ሄኖክን እንቀበላለን አንቀበልም አይደለም። አሁን እንትን የሆነ ርዕስ ለማስቀየር ከፈለክ አንቀይርልም። እዚህ ውስጥ ያለው ርዕስ ምንድን ነው? አጋንንት ወንድም አለ፣ አጋንንት እህት አለች ወይ ነው።
አይደለም። መጽሐፍ ቅድም የሆነ ልጅ ሊያሳየው ነበርና መጽሐፈ ሄኖክን አልቀበልም አለ።
Brother፣ አጋንንት ወንድም አለህ ወይ ነው ጥያቄ። አዎ በለኝና ከዛ ስለ መጥቆራ ታስረዳናለህ ወንድምህ እንደሆነ መጀመሪያ።
እግዚአብሔር ይመስገን። ከመጽሐፍ ቅዱስ ከመጽሐፈ ሄኖክ እንጀምርና እናወራ። ብሩክ ለምንድን ነው የማያወራው? እሱ ከይቅርታ ጋር እንቀጥላ።
በመጀመሪያ ደረጃ መጥቆራ ወንድም ነው። እሰማለሁ። ወንድሞች እዚህ ውስጥ ያላችሁ እሰማለሁ። ድምፄ ይሰማል?
አታድርጉኝ።
ቢኒዬ ያንተ ድምፅ ይሰማል። Mic ከፍተን የነበረው እኔና መሲ የኦሜጋ ድምፅ አይሰማም። ከታች comment እያያችሁ ኦሜጋ ድምፅህን ከፍ አድርግልን አባ መስማት እንድንችል። ቢኒ ያንተ አይደለም ድምፅ የማይሰማው፣ የእሱ ስለማይሰማ ነው mic የከፈት ነው።
አይሰማም? አይሰማም?
አሁንም ከፍ አድርግልን አባ።
አይሰማም?
ከታች ያሉት ወገኖች እየሰሙ አይደለም፣ እኛም በግድ ስለሆነ እየሰማንህ ያለ ነው። ምናልባት earphone አድርገህ ከሆነ እሱን ታነሳው ወንድም አለም።
አይሰማም?
በቃ ዲቦራ እንደዚህ አይነቱን ለምን እንደምትታገሱት አይዶ ነው መሰቃየት የለባቸውም።
እንትን ማድረግ አልቻልንም። ኤርሚ I don't know፣ ምናልባት ቤት ሪፖርት ኖሮበት ይሁን ዮኒም ሲል ነበር ከታች mute ማድረግም ማውረድም አልተቻለም። ለዛ ነው።
Why? I don't know። የሁለታችሁም አለ፣ የዮኒም ያንቺም፣ ሁላችሁም moderator guest access አላችሁ ሁላችሁም።
እሺ ጂኬቢ። ጂኬቢ። እሺ ኦሜጋ አሁን ይሰማል?
ይሰማኛል። አይሰማም እንዴ?
መልካም።
አይሰማም?
አይ አሁን ይሰማል፣ ይሰማል አይደል? ዲቦዬ የኦሜጋም ይሰማል።
እንቀጥል።
I think።
No, አሶር አሶር አሶር።
የቅድሙ ላይ የሆነ ነገር እንድታሳዩ እፈልጋለሁ። አረ ተረጋጉ፣ አትንጫጩ እንዴ።
አይ እዛው ሄደህ ተንጫጫ እንግዲህ።
ምርተንህ እኮ ነው የተንጫጫ ነው አባ፣ ለዛ ነው።
ዲቦዬ እኔ እኮ አጋንንት ወንድምና እህት አለኝ ብላችሁ ድርቅ ብላችሁ እንግዲህ ስትከራከሩ ደስ ይላል። እስቲ ሌሎች እንደው አውቀን እናወራለን የምትሉ ካላችሁ፣ በእውቀት እናወራለን የምትሉ ካላችሁ ላኩልን። ጂኬቢ ወጥቷል። እሺ ሌሎች መጥቆራ ወንድሜ ነው አባቴም ነው፣ እነሆኝ መጥቆራን በእውነቱ የመነኮሰ አባት ነው ካላችሁ ኑና እስቲ ያስረዱን። እሺ ቆይ አንድ ሰው እየላከ ነው። አንድ ቁጥር በጣም አይቻለሁኝ ከዚህ ሰው። Let me just accept። እሺ ዊንተር ላቭ፣ ዊንተር ዊንተር ላቭ፣ okay። እሺ ጂኬቢ።
ወይ።
ጂኬቢ ሰላም ነው ወይ?
አቤት፣ አይሰማም አለ።
Okay፣ ድምፅህን ትንሽ ከፍ አድርገው።
እግዚአብሔር ይመስገን።
መልካም። ከየት ቤተ እምነት ነው ወንድሜ?
አይሰማም?
አይ ይሰማል።
ፕሮቴስታንት።
ከየት ቤተ እምነት? ከፕሮቴስታንት።
ፕሮቴስታንት።
Okay። አይ መልካም። በቃ እኛ አሁን እየጋበዝን ያለ ነው ኦርቶዶክስ ወንድሞች እህቶችን ነው መጥተው እንዲያስረዱንና ወንድሜ።
እሺ።
እሺ ገብታችሁ መወያየት የምትችሉ
በትልቁ ልሁን እስኪ በትልቁ አድርጉኝና አንድ ቪዲዮ ላሳያችሁ።
እሺ ብሩኬ በትልቁ አድርጌያለሁ።
Okay፣ እሺ።
የገባ ወንድም አለ ቢንያ ተቀበለው ነው።
ምክንያት መንፈሱ በቁጥጥር ውስጥ ውሎ አሁን አብይ ጾምን እያደከምኩ እየቀጣሁት ልክ ሕማማት ጾመ።
መንፈሱ በቁጥጥር ስር ውሎ አለና የፖለቲካ ፓርቲን ያስመሰለው። እስኪ ድጋሜ እንስማው ምን እያለ እንደሆነ። ምዕመኑን እንዳያስቀይምብኝ አለ። በደንብ እንግዲህ ሰምታችሁት ከሆነ ምዕመኑን እንዳያስቀይምብኝ የእኔ ተረክ ብሎ ነው የሚነሳው አለ እና እስኪ ድጋሜ እንስማው ምን እያለ እንደሆነ።
ይሄ በፎቶ ላይ የምታየው እኔ ቤተሰቦቼ በጸበልና በመቁጠሪያ እንዲሁም በጸሎት መጽሐፍት በቅባ ቅዱስ እያደረጉ የሚያግዙኝ መንፈሱ ድንገት ስለተነሳ ነው። ሲያዝ ደግሞ እኔ ጋ ጊዜ አይወስድበትም፣ ቶሎ ነው ተረክ ነው የሚነሳው። ምክንያቱም አገልጋይ ስለሆንኩኝ የምወስድበት እርምጃ ከምዕመን ትንሽ ሻል ባለ መንገድ ራሴን የምቀጣበት መንገድ አለኝ። እኔ ላይ መጥቶ እንዳይሰለጥንብኝ፣ ህዝብ በእኔ ላይ ሆኖ ህዝቡን እንዳይጎዳ እንዳያስቀይምብኝ ራሴን የምቀጣበት የራሴ መንገድ ስላለኝ ቶሎ ይያዛል። አንዱ መንገድ ይሄ ነው። ስለዚህ እስር ቤት ሆኖ ነው የላክብኝ። አንደኛ ቡዳ መንፈስ፣ ሁለተኛ ልክፍት፣ ሶስተኛ ሰላቢ፣ አራተኛ የደብተራው ግደለው የተባለ ድግምት ነው። በመንፈሳዊ ተማሪዎችና በሚጸልዩ አባቶች ምክንያት መንፈሱ በቁጥጥር ውስጥ ውሎ አሁን አብይ ጾምን እያደከምኩ እየቀጣሁት ልክ ህማማት ጾመ ህማማት ላይ ወይም ደግሞ ሰሙነ ህማማት ላይ እሸኘዋለሁ ብዬ አስባለሁ። በሆሳዕና ቀን ወይም
ምንድን ነው ያለው? ሰሞነ ሕማማት ላይ እሸኘዋለሁ። እስከዛስ አብሮ ይጾማል ማለት ነው። አብሮ ይኖራሉ፣ አብሮ ይጾማል። እሺ።
ቅዳሜ ቀን ሄጄ እሸኘዋለሁ ደስ ያለኝ ቦታ ይሄ።
Okay፣ ደስ ያለው ቦታ ሂዶ መቼ? በሰሞነ ሕማማት። እስኪ ደግሞ ሌሎች የእሱን ልጆች ደግሞ እናሰማችሁ ማለት ምን እንደሚል ስሙ።
በተደጋጋሚ ከእንቅልፏ ስትነሳ ሀፍረተ ስጋዋ የሚያቃጥላት፣ እርጥብ ሆና የምታገኝ፣ ራሷን እርጥብ ሆና የምታገኝ ልጅ ነበረች እና ሚስት
ምንድን ነው ያለው? እኔ አልሰማሁም፣ ግን እናንተ ከሰማችሁት ልድገምላችሁ። እኔ አልሰማሁትም።
በተደጋጋሚ ከእንቅልፏ ስትነሳ ሀፍረተ ስጋዋ የሚያቃጥላት፣ እርጥብ ሆና የምታገኝ፣ ራሷን እርጥብ ሆና የምታገኝ ልጅ ነበረች እና ሚስት ናት። ትደውልልኛለች። ምንድን ነው መምህር፣ እኔ ግራ ገባኝ። እንደምን አላችሁ ሲሉ ሰማቸዋለሁ። ከእንቅልፌ ሁልጊዜ ግን የምባንነው ከእንቅልፌ ስነሳ ነው እና በር ተዘግቶ ምናምን ምናምን ነው።
18 ዓመት ያልሞላችሁ ውጡ ውጡ። 18 ያልሞላችሁ።
የማገኘው ማንም ሰው እንዳልገባ እረዳለሁ። Even ብርጭቆ ሻይ የተጠጣበት ብርጭቆ እንኳ ራሱ ታጥቦ ነው የማገኘው። ግን የሆነ ነገር እንደተፈጸመ ውስጤ ይገባኛል። ሻይ እንዳፈላሁም እረዳለሁ። ለማን እንደሆነ ግን አላውቀውም። ምንድን ነው ይሄ ነገር ትላለች። ከዛ ካሜራ መግጠም አለብሽ ብዬ ካሜራ ተገጥሞ ባሏም ሳያውቅ ካሜራው ብዙ ጉድ አሳየን። አስማታዊ በሆነ ዝሙት፣ አስማታዊ ዝሙት ማለት በየቤቱ ጸበል ልርጭ ብለው ይሄዱና ደብተራ ሆነው ግን ንስሐ አባት በመምሰል
በየቤቱ ጸበል እንርጭ እያሉ የሚመጡ በየቤታችሁ ተጠንቀቋቸው፣ ደብተራዎችን እያለ ነው። እነሱ እየመጡ ቤታችሁ እንደዚህ አይነት መከራ ስቃይ ላይ ይጥሏቸዋል። እኔ አይደለም ያልኩት። እስኪ ትንሽ ልመልሰው ወደኋላ ስሙት።
ባሏም ሳያውቅ ካሜራው ብዙ ጉድ አሳየን። አስማታዊ በሆነ ዝሙት፣ አስማታዊ ዝሙት ማለት በየቤቱ ጸበል ልርጭ ብለው ይሄዱና ደብተራ ሆነው ግን ንስሐ አባት በመምሰል ጸበል ልርጭ ብለው ይሄዱና ለተማርያም ወለተ ማርያም እንዴት ነሽ? አስካለ ማርያም ሰላም ናችሁ? ደህና ናችሁ? ሰው የለም እንዴ እያሉ በር ያንኳኳሉ።
ወለተ ማርያም አስካለ ማርያም እያለ የሚመጣውን ደብተራ ሁላ አትመኝ እህቴ፣ አትመኝ። አጋንንት ይዞብሽ ነው የሚመጣው። ይኸው ድግምት፣ እንደዚህ አይነት ድግምት ውስጥ ነው የሚጥሏቸው። ተመልከቱ።
ሀብታም ቤት እየመረጡ ነው የሚገቡት። ሰው ከሌለ የቤት ሰራተኛ አስገድዶ ይደፍራሉ። ሰው ካለ ደግሞ ሚስት ካለች ደግሞ በመተትና በአስማት ሚስትየዋን አደንዝዘው ተገናኝተው ወሲብ ፈጽመው ይሄዱ አሉ። እና ለካ ሰውየው በሳምንት ሶስቴ እየመጣ ሚስትየዋን እንደዚህ የማድረግ ባህሪ ያለው እና የመጀመሪያ ቀን ካሜራ ተገጥሞ የመጀመሪያው ቀን እንግዲህ እግዚአብሔር ይቅር ይበለኝ፣ ምንም ማድረግ አልችልም። ምክንያቱም ምን እንደሆነ ስላላወቀን ነው ዝም ያልኩት። Already እሷም አላወቀችም። ካሜራ ከገጠምን በኋላ ተገናኝቷታል። ማዳን አልቻልኩም። ምክንያቱም ሁልጊዜ እዛ ቤት ልቀመጥ ስለማልችል እኔ ራሴ እዛ መገኘት የለብኝም። መቼ እንደሚመጣ ስለማይታወቅ ምንም ማድረግ አልችልም። ከዛ ቪዲዮን አየችው። በቀን በቀን እዩ ብያታለሁ። ውሎሽን እዩ፣ በየ6 ሰዓቱ ልዩነት ቪዲዮን እዩ፣ pass pass እያደረግሽ እዩ አልኳት። ስታየው በጣም የደነገጠችው፣ አፈረች፣ አለቀሰች። ይህን መምህር ቢያየው ምን ይለኛል ብላ በጣም አዘነች እና እያለቀሰች ነው የደወለችልኝ።
ተመልከቱ እንግዲህ የአጋንንት ወዳጅ። እስኪ ደግሞ ቀጣዩን ላሰማችሁ፣ ቀጣዩን ላሰማችሁና ሀሳብ እናነሳለን። ቀጣዩን ደግሞ የቤተ ክርስቲያን አገልጋይ ደግሞ ላሰማችሁ።
አስራት ንሳ።
ምን ነው ጨርሱት።
ገብረ ቅዱስ አስራት ነፃ። ሁለተኛው ልበለው።
በለው እስኪ በሉት በሉት። ማን ነው አሁን ይህንን የሚለው ማን ነው? ጠቋር ነው አዳል ጠቋር ነው ነው ደብተራው ነው። ደብተራው ቤተክርስቲያንን የሚያገለግል ደብተራ ስለሆነ፣ ቤተክርስቲያንን የሚያገለግል ደብተራ ስለሆነ ያው ቤተክርስቲያን ቃሉን ያውቀዋል ይለዋል። ምንም ችግር የለም። ለምን ደብተራውና የደብተራ የላከው የቤተክርስቲያን ደብተራ ስር በቤተክርስቲያን ጥላ ስር ሆነ የላከው መንፈስ ስለሆነ ምንም እንትን አይለውም። ውዳሴ ማርያምም
አገልጋዮቻችሁ በምን አይነት መንፈስ ነው እናንተን እያገለገሉ ያሉት? በምን አይነት መንፈስ ነው? ይኸው ደብተራው ነው እንግዲህ አጋንንት እየወጣለት ይህን እያለ ያለው ማን ነው? አጋንንቱ ነው። ደብተራው አለ። በምን አይነት መንፈስ ነው እያገለገሉ ያሉት? ልንቀድስ ነው ብለው የሚገቡ ሰዎች ስንጠይቃቸው እኛ እርኩሳን ነን ይላሉ። ሰምታችኋል። ዲያቆናቱን፣ ቄሶቹን ላሰማችሁ ይችላሉ። ቪዲዮ ከፍቼ ምን ያለውን። እሺ አንዴ ቢኒ sorry፣ አንዴ ቀጥል። እሱን ቪዲዮ ማሰማት ፈልጋለሁ። ዲያቆኑ እርኩስ ነኝ አለ። ለምን ሊቀድስ እኮ ነው። እርኩስ እናንተ ሊቀድሳችሁ እንዴት ይገባል? እንዴት ሊቀድሳችሁ ይችላል? አንድ እርኩስ ማለት እኔ እርኩስ ነኝ ያለ ዲያቆን አለ። እንደዛ ይላል። እሺ አንዴ ላሰማችሁ ቢኒ sorry፣ ቀጥል አንዴ።
እሺ። ኢየሱስን የካደ ትውልድ እንግዲህ ይሄ ነው መጨረሻው። ለጨለማ አሰራር ማለት በጨለማ ያለ እኮ ብርሃንን አያውቀውምና ጨለማ ውስጥ ሆኖ በቃ ትክክል ነው እያለ ጨለማን ይቀበላል። በጨለማ ውስጥ ያለ አሰራር ይሄ ነው እንግዲህ። እርኩስ ሊቀድስህ ሲገባ፣ እናንተን ሊቀድስ ሲገባ አይ ትክክል ነው ብለህ የምትቀበል ከሆነ የእግዚአብሔር ልጅ ኢየሱስ ነፃ እንዳወጣ እንኳን ማታውቁ ትውልድ እርኩስ መንፈስ ሊቀድስ ይገባል። እርኩስ መንፈስ ሊቀድስ ይገባል። እቀድስሃለሁ ይልሃል። አሜን ብለህ ትቀበላለህ። ወንድሞች አትታለሉ። የእግዚአብሔር ስራ በልጁ በክርስቶስ ኢየሱስ ለእናንተ ተሰርቶላችኋል። አባት ነኝ እያለ ፂሙን አስረዝሞ አይሸውዳችሁ፣ አይሸውዳችሁ። ምንም ምንም አባት ነኝ እንዲህ ነኝ እንደዚያ ነኝ ምናምን አያስፈልግም። ይኸውልህ ቤተ ገብርኤል እዛ ሄደህ የምትቀድስበት እንደዚህ እያታለልክ የምትቀድሳቸው ካሉ አሁን ቆይ አስገባሃለሁ፣ ችግር የለውም።
ያ ቤተ ገብርኤል ማለት ደግሞ ቅዱሴ ይባላል። የተወደደ ወንድም ነው። አጽም የሚስመው ልጅ ነው። በነገራችን ላይ ቪዲዮውን የሱንም አሳይተናል። በየገዳሙ እየሄደ የሰዎችን አጽም የሚስም ልጅ ነው።
እስቲ እሱን ቪዲዮ እሱን ቪዲዮ ሲያሳየን እና ገብቶ ቢነግረን የሳመው የማን ነው?
ጌታ ኢየሱስ ቅዱሴ ከቻልክ ብትገባ። አዎ፣ የአብደላም ሊሆን ይችላል የመሐመድንም ሊሆን ይችላል የሳመው አጽም።
ለአንድ ሰው
በጣም በሚገርም ሁኔታ በየመቃብሩ ስለማውቃቸው ነው በጣም የምነግራችሁ። እንደዚህ ሂጄ እነዚህን አጽሞች እኔም ስላየው ስለዳሰስኳቸው ነው የምነግራችሁ። ጌታ ምስክሬን ነው የምላችሁ። አቡነ መልከ ጼዴቅ ገዳም ብትሄዱ አጽም ትዳብሳላችሁ ሄዳችሁ። ደብረ ሊባኖስ ብትሄዱ መቃብር ትስማላችሁ። በቃ እንደዚህ አይነት ኩትት ያለ ነገር ውስጥ ነው የሚያስገቧቸው። አንዱ እንግዲህ ልክ እንደኔ ካየ ውስጥ ይሄ ወንድም ነው፣ ቤተ ገብርኤል የሚባለው ቅዱስ የሚባል ልጅ ነው። የእሱን ቪዲዮ ደግሞ አሳያችኋለሁ። ከዛ በፊት ግን አሁን ያልኳችሁን ላሳያችሁ። ይሄ ዲያቆን ምን እንዳለ ስሙት።
እኮ ዕለቱን ለሐዋርያት
ትመልስልኛል ወዳጄ። ቆይ ጥያቄን ትሰማና ትመልስልኛለህ። እኛ
ይሄ ዲያቆን ማለት ከኔ ጋር ሲወያይ ነው። እንደምታዩት እዚህ ጋር blurred ሆነ። ምናልባት ዲያቆን ኃይለ መስቀል ይባላል። የሚለውን ስሙት።
ሲል ሐዋርያቶቹን ነው ወይስ ሌላ ይጨምራል? አንተን አይጨምርም። እዚህ ጋር በእኛ ላይ ያደረገ ሲል እኔ ያለሁበት ብለሃል። እዚህ ጋር ከሰጠን ሲል እኔ ያለሁበት ብለሃል። ቃሉ መልእክት ተሰጥቶኛል ብለህ ነበር። እዚህ ጋር ስንመጣ አራት ነጥብ ስላለ እኔ ወጥቻለሁ ብለሃል። እዚህ ጋር ስትደርስ መንገድ ላይ ወረድክ ማለት ነው ከትራንስፖርት። እሺ፣ እኛ ሲል እዚህ ጋር ሐዋርያቶችን ነው ወይስ ሌላ ይጨምራል?
እሺ፣ እዚህ ጋር ደግሞ ልስጥ። ዕለቱን ቅዱሳን ላሉ ወይም ደግሞ ለቅዱሳኑ ለሐዋርያቱ ዕለቱን፣ ፍጻሜው ግን ለሙሉ ወይም ደግሞ ለሁሉም ቅዱሳን ነው።
So አንተ ቅዱስ አይደለህም።
እ?
አንተ ቅዱስ አይደለህም።
በምን አቅሜ ቅዱስ እሆናለሁ?
ቅዱስ ካልሆንክ ምንድን ነህ?
በኃጢአት ተጨማልቄ ኖርኩ።
ቆይ ቆይ፣ ቅዱስ ካልሆንክ ምንድን ነህ? የቅዱስ ተቃራኒ ምንድን ነው?
እ?
የቅዱስ ተቃራኒ
ኃጢአተኛ ነኝ። ዲያብሎስ ማለት ትችላለህ እኔን።
Okay።
ምንድን ነው ያለው? ዲያቆን ነው፣ የቤተ ክርስቲያኒቱ አገልጋይ ነው። ዲያብሎስ ማለት ትችላለህ እኔን አለ። ስሙት።
ዲያብሎስ ነህ
ማለት ትችላለህ። በኃጢአቴ ምክንያት ዲያብሎስ በለኝ። ኃጢአቴ ከዛም ብሷል ማለት ነው።
ቀዳሹ ዲያብሎስ ማለት ነው እንግዲህ ዲያቆን ስለሆንክ ማለት ነው። እሺ።
በለኝ።
እኛስ ሲል እኔን አይጨምርም ብለሃል።
እኛስ በክርስቶስ አምሳል እንለምናለን። አዎ።
እኛስ ሲል
በኃጢአቴ ምክንያት አይጨምረኝም።
ዲያብሎስ ነኝ እኮ ነው ግን ያልከው ዲያቆን ሆነ ያስደነግጣል የተናገርከው ቃል።
እኮ በኃጢአቴ እንደዛ የሚያሰኛል እያልኩ ነው። እሺ፣ ነገር ግን ሁሉ በክርስቶስ
እነዚህ ናቸው የሚያገለግሏችሁ። ዲያቆን ነው ገብቶ ልቀድስ ነው የሚገባው ይላል። ማንን ነው የሚቀድሰው ወንድሜ? እሱ ሳይቀድስ እንዴት ነው አንተን ሊቀድስ የሚችለው? እሱ እኔ ዲያብሎስ ነኝ እያለ እሱ ያልተቀደሰውን አንተ እንዴት ሊቀድስ ይችላል? በጭራሽ ወንድም አለ፣ በጭራሽ። ኤርሚዬ እናሳይ የቅዱስን ቪዲዮ አልከኝ፣ እንደዛ አልከኝ።
ማን ቅዱስ
ቤተ ገብርኤል? አዎ።
ቤተ ገብርኤል አዎ፣ አሳየውና።
እሺ።
ድምጻችሁ ጠፋ። ቤተሰብ እኔ ጋ ብቻ ነው። ኤርሚ አለ፣ ቢኒ፣ ዲቦ አላችሁ?
አለን መሴ።
አለን። ብሩኬ እስኪያወጣ ድረስ ነው ቪዲዮውን።
እስኪያወጣ ነው።
እሺ፣ እሱ እስኪያወጣ ድረስ ግን ውዴ copy link እንዲያደርጉ ነገራቸው። እኔ ስራ ላይ ስለሆንኩ ማለት ነው። ቪዲዮ እያሳየ ስለሆነ እንትን እንዳይቋረጥ።
እሺ ተወዳጆች ሁላችሁ 497 ሰዎች አላችሁ። So tap እና copy link share አድርጉት። Copy link ኡን አብዙት በጣም ለምን ቤቱ ሪፖርት ስለሚኖርበት እንደዚህ ደግሞ ቪዲዮም ስለታየ ረጅም ሰዓት ቪዲዮ ማሳየት by the way ብዙ ነገር አለውና እጆቻችሁ ይባረኩ ስለምትታዘዙ፣ በዚህም አብራችሁ እያገለገላችሁ ስላለ ዘመናችሁ ይባረክ። ቤተ ገብርኤል እስኪ መግባት የምትችል ከሆነ አንድ ቁጥር ጻፍልኝ ወንድም አለሜ እንድትገባ ስለምንፈልግ ማለት ነው። ያ copy link እሺ፣ ቤተ ገብርኤል ጻፍልኝ መግባት የምትችል ከሆነ አንድ ቁጥር ብቻ ጻፍልኝና አሳውቀኝ። No፣ ማን የወረደው?
እኔ ወርዳለሁ ብዬ ነበር ለሱ። Okay እሺ፣ አንድ ቁጥር ጻፍልኝና ላስገባህ። ቤተ ገብርኤል፣ ቤተ ገብርኤል፣ የገብርኤል ቤት። እሺ ልክ ይላለሁ ወንድም አለሜ። ጌታ ኢየሱስ አብዝቶ ይባርካችሁ። አልችልም እህትየው ይቅርታ። Okay እሺ፣ ለዛ ነው comment ላይ የጻፍኩት ወገኖች እንድትገባ ስለፈለጉ። እሺ copy link ማድረጋችሁን ቀጥሉ እህት ወንድሞቼ። 18,000 ምናምን። እሺ መስዬ okay already ወደ 20K ልንገባ ነው። ብሩኬ እስክትመለስ ድረስ ነው እንትን ያልነው እና ከተመለስክ mic ህን on አድርግ። እሺ ሁላችሁም copy link።
ለቤተ ገብርኤል ግን መልእክት አለኝ እየሰማ እዚሁ ወንድሜ ቤተ ገብርኤል፣ አንዴ አንተ ቤት መጥቼ ነበረ በሆነ አርዕስት ላይ እያወራችሁ እያላችሁ እና ልታስገቡኝ አልቻላችሁም፣ ፈቃደኞች አልነበራችሁ። ይህንን ለወቀሳ አይደለም የምናገረው፣ ግን ወጣት ልጅ ነህ እና ባለፈው በገዳም ሄደ አሁን ቀጥሎ ቪዲዮውን ብሩኬ የሚያሳይህ እሱን ነገር ስናይ አንተ ከልብ ቅንነት ነው ያደረግከው። አንተ ከልብ ቅንነት ነው ያደረግከው። ግን በፍጹም በፍጹም አንተን የማይመጥንህ፣ አንተ በስላሴ አምሳል ግሩምና ድንቅ ሆነህ የተፈጠርክ፣ ክርስቶስ የሞተልህ፣ በውድ ዋጋ የተወደድክና የተገዛ ሰው ነህ፣ በክርስቶስ ደም ማለት ነው። ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው በስሙ አምነህ የኃጢአትን ይቅርታ እንድታገኝ የዘላለምን ሕይወት እንድታገኝ ነው እና እግዚአብሔር ልጁን በመስጠት ከድንግል እንዲወለድ አድርጎ አንተንም እኔንም ዓለሙን ሁሉ ለማባረክ ሲፈልግ እግዚአብሔር መባረኪያውን የላከው ልጁን ነው እና ባለፈው ያደረግከው በሱቲ የተጠቀለለ የማን እንደሆነ የማይታወቅ ቢታወቅም ምንም የማይጠቅም የሰው ጭንቅላት አጽም አንስተህ ያንን ስትስም በአንድም በተዘዋዋሪ መንገድ ቤተ ገብርኤል እንደዚህ አይነቱ ነገር ለአንተ ብቻ ሳይሆን ደግመህ ባታደርገው ወንድማዊ ምክሬን እመክርሃለሁ። ሁላችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ ነው። እኔ የቀድስበት የነበረ ቤተክርስቲያን ውስጥ ለብዙ ዘመን የተቀመጠ፣ በአያቶቼ ዘመን ሁሉ የተቀመጠ አጽም ነበረ። የስላሴ ቤተክርስቲያን ነው እኔ እቀድስበት የነበረ ቤተክርስቲያን እና ያን አጽም አይነካ ተብሎ በካህናት በር በምስራቅ በር በኩል መግቢያ በስተግራ በኩል ነበር የተቀመጠው በሳጥን ሆኖ። እና እኔ የድቁና ስልጣን ከተቀበልኩ በኋላ ሚስጥር ካየሁ በኋላ ፍሬ ሰሞነኛ ሆኜ ስቀድስ እንደዚሁም ደግሞ ቤቴ ለቤተክርስቲያን ቅርብ ስለነበረ ቄሰ ገበዙ በጣም ከማርጀታቸው የተነሳ ቁልፍ ሰጥተውኝ ማህሌትም ይሁን እንደዚህ የወድስዋ ማነው ማህሌትም ይሁን ኪዳን ምናምን ነገር በሚኖርበት ሰዓት ላይ ሰዓታትም እኔ ነበርኩ ምከፍት ቤተክርስቲያኑን ማለት ነው። እና እኔ ይህንን አጽም ከዚህ ውስጥ አጽም መሆኑ ነግረውናል። እና ይሄ አጽም ከዚህ ቤተክርስቲያን ውስጥ መውጣት አለበት ብዬ ተናገርኩ። አርፈ ተቀመጥ፣ በአያቶች ዘመን ሁሉ የነበረ ነው። አንተ ትናንትና መጥተህ ምናምን ነገር ብለው አሉኝ። እና በኋላ ላይ አውጥቼ ነው የምጥለው አልኳቸው። አውጥቼ ወደ ጫካ ውስጥ ነው የምወረውረው አልኳቸው፣ ጫካ ስላለ። እና በዚህ ምክንያት ተከሶ ይሄ ልጅ በሰበካ ጉባኤ ቀርቦ መቀጣት አለበት፣ ሱባኤ መግባት አለበት ተባልኩኝ። ከዛም ባለፈ ደግሞ አሁንም እኔ በፍጹም ይሄን ነገር አልተውም። እንግዲህ ከስላሴ እኩል የሚታጠንለት የሰው አጽም የለም። ያ ሰው ደግሞ አጽሙ ያለበት ሰው ሴት ናት፣ ጠንቋይ ናት፣ ታዋቂ ጠንቋይ፣ ታዋቂ ጠንቋይ ናት። እና የቀኛዝማች ታዬ መሸሻ አዮ ሞሚናት የምትባሏ የእሷ እናት ናት፣ በየነች ትባላለች። እና ይህን ነገር አውጥታችሁ ጣሉ እንጂ ከስላሴ ቤተክርስቲያን ጋር ደባል አትቀመጥም ብዬ ያልኩኝ። ማንደፍሮ ገዛኝ የሚባል አብሮኝ ድቁና ስልጣን ከተቀበሉ ዲያቆናት ጋር አብሮ ነበር። አውጥቼ ነው የምጥለው ብዬ ስል እሱም እተባበርሃለሁ አለኝ። እና መጨረሻ መከሰስ አለበት ምናምን ነገር ተብዬ ተከሰስኩ። Guys፣ የሰው አጽምና የሰው አጥንት እየሄዳችሁ የምትስሙ እንደ ቤተ ገብርኤል አይነት የዘመንህን ቁጥር ነው የሚይዝብህ። ቤተ ገብርኤል የዘመንህ ቁጥር አጋንንት ነው የሚጫወትብህ። Brother፣ ደግመህ እንዳትደግመው። እንደዛ አይነት ክፉ በጣም ቆሻሻ የሆነ ነገር ነው። የሰው የበሰበሰ አጥንት ጭንቅላት እንድትስም እሱም በመሳም የሚያድርብህ ምንም አይነት መንፈሳዊ በረከት የለም። ጋኔን ነው የሚሰፍርብህ። Brother፣ አታድርገው ይሄንን። ከዛን ቀን ጀምሮ ምናልባት ህልምህንና ህልም ታልም ከሆነ ህልሞችን እውነተኛ ሆነ ልናገር ብለህ ብትል በብዙ ቅዠት የተሞሉ ናቸው። ህይወትህ በጣም ነው miserable ነው የሚሆንብህ። ስለዚህ ቤተ ገብርኤል እንደዚህ አይነቱን ነገር አታድርግ። ይሄ በየገዳም እየሄዳችሁ በረከት ያድርባችኋል እየተባለ በስቲ ውስጥ የገማ የሸተተ ይቅርታ አድርጉልኝ፣ ውስጥ ሁሉ የበሰበሰ የማንንም ጭንቅላትና አጽም ቅልጥምና እግር መቀመጫው ነው፣ ጆሮዋ ነው፣ ጉንጯ ነው እያሉ እሱም በመሳም እንደዚህ አይነትን የምታገኘው ነገር የለም እና ይሄንን ታውልሃለሁ። የዛች ጠንቋይ ሴት አጽም ከተቀመጠበት ቦታ ላይ ማለት ነው አውጥቼ ነው የምጥለው አልኩ። ከቤተክርስቲያኑ አገልጋዮች ጋር ሁሉ ጸብ፣ ረብሾ ተፈጠረ። እላው ላይ ያስቀመጡት፣ እላው ላይ የሸፈኑበት፣ ሳጥኑን የሸፈኑበት በጣም የሚያምር እንደ ሱቲ አይነት ግምጃ ነገር ልብስ ነበር ላው ላይ። እኛ እንግዲህ ያኔ በለስም ሲቀናን ስጋ ቆርጠን ለመብላት ካልሆነም የሚጠናወተን የሚተናኮሰን ሰው ስላለ ጩቤ ሁሉ ታጥቀን ነበር የምንገባው ወደ ቤተክርስቲያን ማለት ነው። የገጠሩ ላይ አንዳንዱ መሳሪያውን ይዞ ይገባል፣ አንዳንዱ ጩቤውን ይዞ ይገባል። እና በያዝኩት ጩቤ ያኔ ልብሱን ከላዩ ላይ ሱቲውን ቀድጄ የአስመራ ኮከበ ጽባ ማተሚያ ቤት የታተመ ሰዓታት መጽሐፍት ነበረኝ ባለምልክቱ፣ እሱን ደጎስኩበት ማለት ነው። በዛ ጨርቅ ቀድጄ ከላዩ ላይ ማለት ነው። መድኃኔዓለም ምስክሬ ነው። ገንጥዬ ጣልኩት በያዝኩት ጩቤ ማለት ነው። ያኔ ዳቦ ለመቁረስ ብቻ ሳይሆን ስጋ የሚበላም ካለ እንድንቆርጥበት እንታጠቅ ነበር ያኔ ማለት ነው። እና ምን ልላችሁ ነው፣ እንደዚህ አይነት ነገር ቤተክርስቲያን ውስጥ ያስቀምጣሉ። የእሷ በረከት የእሳቸው በረከት እያሉ ማለት ነው። What? ሴትዮዋ እኮ የለየላት እኮ ጠንቋይ ናት። ከወሎ አገር ነው የመጡት። የወሎ ሰዎች ናቸው። አጋንንት የሚጋልብባት ማለት ነው። ቤተክርስቲያን ውስጥ ተከብራ ግን ከስላሴ ያኔ እንግዲህ በዛ መረዳቴ ከስላሴ ታቦት እኩል ይታጠንላታል ብለው ሲሉ አንተ እንዴት ውስጤን እንዴት እንዳስቆጣኝ ልነግርህ አልችልም። እንኳንም አስቆጣኝ። እውነት እኮ ነው እንዴ ከስላሴ እንደ ስሙ እንኳን ራሱ ከስላሴ ጋር አንተ ጠንቋይ የጠንቋይ አጽም ምናምን ነገር በጣም እኮ አንተ እንዴት ይቀፋል። ስለዚህ አሉ የበሰበሰ አጥንት ከመቃብር ውስጥ ቆፍረው ያወጡና በሳጥን አድርገው የአዲስ አበባ ሕዝብ ሲሄድ የእሳቸውን እንደምንም ብለሽ እንደምንም ተጋፍተሽ በጣትሽ ንኪው፣ ሳጥኑን በጣት ከነካው በቃ ለጻድቁ ሰውዬ የገባውን ቃል ኪዳን በአንተና በልጆችህ በዘር በትውልድህ ላይ ሁሉ ያስተላልፋል ይላል። ልክ ነው። የሙት መንፈስ ተሸክመ ትገባለህ ማለት ነው ወደ ቤት። እና ቤተ ገብርኤል ባለፈው ያደረግከው አይነትን ነገር እንዳታደርግ ወንድማዊ ምክሬ ነው፣ እንደ ወንድም። እሺ ብርክዬ አገኘው ወይስ ጠፋ?
አለ፣ ኔትወርክ አስቸግሮ ነው። ኤርሜ ላሳይሽ።
እሺ።
እሺ፣ ቅዱስ እንግዲህ ማለት ይሄ ነው። ቤተ ገብርኤል ቅዱስ የሚባለው ወንድም ነው። እንስማውና ከዛ እንመለስ።
እንትን ውስጥ ነው የተቀመጠው። ምንድን ነው በቀይ ግምጃ ሆኖ በሳጥን ነው የተቀመጠው። ያንን ነገር እንዲሁም ለመንካት እድል ነው የሚጠይቅሽ። ግን አጋጣሚ እግዚአብሔር ሲፈቅድልኝ
እዚህ ጋር እንደምታዩት ያው ቤተ ገብርኤል ይላል። ራሱ host ኡ ነው ይሄን ፕሮግራም ያዘጋጀው።
ለአንዳንድ ለበረከት ስራ ሲሄድ አባቴ እስኪ እባክዎት ምናምን ብዬ ጠይቄ ምናምን ያንን ያዝኩኝና እንደ እምነት አድርጌ ከዛ ሳምኳቸው። አሁን ገባሽ ሰሊ? ዝም ብዬ አነስቼ ያልኩት ነገር የለም። ያም በፍቃድ ነው። ቀይ ግምጃ ውስጥ የተቀመጠ ገብቶሻል።
እሱን
ለራሴ ለእምነቴ ነው። እንደዚህ እንደውም ውጭ የሆኑ ነገሮች ነበሩ።
ቅዱስ እንዲሁ የአባቶችን ስም እያንዳንዳቸውን እየነገሩን ነበር እዛ ሳጥን ውስጥ ያለውን። እና እኔ እሱን ራሴ እሱን ለማግኘት የዋሻ እንድሪያስ የበዓሉ ዕለት ነበር የሄድኩና ለመሳለም ወረፈው ብታይ እኮ እንደዚህ እንዳይመስልህ ታውቀዋለህ። ግፊቱ መከራ የሆነ
እግዚአብሔር ይስጥ። ንገርልኝ፣ ንገርልኝ።
በግድ ብዬ ይኸው ሰው በግድ ገፍቶ አስገብቶኝ አቅም የለኝም። እጄ እንድች አድርጌ ሳጥኑን ነክቼ ማለት ነው በረከት ነው አገኘው እየተመጣሁት።
እና አጋጣሚ እኮ የእውነት ለመናገር ማለት ነው አጋጣሚ በነበረበት ሰዓት ለበረከት አንዳንድ ነገሮች ስራ ሲሄድ እዛ እያስጎበኙኝ ይሄ ክፍል እንደዚህ ነው እንዲረዳ ቤተክርስቲያኑ ይሄ እንደዚህ ነው ይሄ እንዲህ ነው ሲሉኝ እዛ ጋር ሲያሳዩኝ አባቴ እስኪ ልንካው ለእምነት ፈልጌው ነው አልኩኝ። ችግር የለም አሉኝና ቀይ ግምጃ ነው በውስጥ እንደዚህ ስቤ ምን ብዬ እንደዚህ ነካዋቸው። እዛ በኋላ ለራሴ ለታሪኬ ግን ለምን እንትኔ እንዲቀመጥ ቪዲዮ አደረግኩኝ እና ያ ለእኔ እምነቴ ነው። አሁን እኮ ሰላም የምትፈራው ምንድን ነው አለች። ስንሞት የኛ ጭንቅላት እንደዛ ነው ወይ የሚሆን
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ።
እና ስጠይቃቸው
ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
እንደገና ደግሞ እንትኑን ምንድን ነው የሚባል አገር ቤት እህል የሚኖርበት ጎተራውን አይተዋል።
እና እንዲሁም ወንድሜ አሁን እነ ቃል ሲያወሩኝ ቪዲዮውን ሲያዩት እህቶቼ በብዛት ሴቶች ናቸው እንደዚህ አይነት ፍራቻ አላቸው። እና እህቶቼ እምቢ አትጠገኝ እንዳትነካኝ ራሱ የሚሉኝ ሰዓት ነበረ። የእውነት ነው የምነግርህ። በቃ አንተ የለም በቃ አንተ ሌላ ሰው ነህ ሆናል ማለት ነው ምናምን የሚሉ ሰዎች አሉ። እና እንዲህ ያንንም እኮ አንዱ ሂዶ ሳይነካው ሳያገኘው የተመለሰበት ሰዓት አለ። Serious።
ምስክር የሁለታችን እኮ እኔ እናንተ ሆነን እየተናገር ነው። እንግዲህ እኔ ራሴ ነው የምናገረው በአካል እያለሁ ለማግኘት የሰው እጅ የነካውን ሰው እጅ እንኳን ነክተህ ተተመለስክ በረከት ነው የሚባል በዛ ሰዓት ማለት ነው።
አለ እኔ ነገረኝ ሰው አለ አላገኘሁትም አለ። Okay። እና የዛሬ ዓመት በጣም ፈርተው ፈርተው ምን እኔ ለበረከቴ ነው። ቆይ።
ተመልከቱ። እስካሁን ያው ታሪኩን ነው እየነገረን ያለው። ከዚህ በኋላ ደግሞ ሲስም ቪዲዮ ሊያሳየን ነው። በደንብ ተመልከቱ። በጣም በሚገርም ሁኔታ ዋሻ እንድሪያስ ደግሞ ዘንዶ በእርጎ አድርገው ይቀልባሉ። ወንድም አለ ዘንዶ ይቀለባል እያላችሁ ነው። ዘንዶ የሚቀልብ የአጋንንት መንፈስ ማለት ነው። ተመልከቱ። በእርጎ እያደረጉ ዘንዶ ይቀልባሉ። ቅዱስ ሊስም ነው። ተመልከቱት። አሁን
ይሰማላ ድምፄ?
አዎ ትሰማለህ ቅዱስ፣ ይቀጥል።
Okay። ይሄን የምትለው ቆይ ላሳየህ።
ተመልከቱ የሰውየውን አጽም። ይሄን አጽም ይዞ አሁን ሊስመው ነው። የከዲጃም ሊሆን ይችላል፣ የመሐመድም ሊሆን ይችላል። ብቻ የማንም ይሁን አጽም ሊስም ነው ቅዱስ። ከእንደዚህ አይነት መንፈስ ከእንደዚህ አይነት የአጋንንት እስራት ውጡ ነው የምንላችሁ።
ወንድም ነው pause አድርገው መልሰው ትንሽ መልሰው።
እሺ።
ይሰማላ ድምፄ?
Okay። ይሄን ነው የምትለው። ቆይ ላሳየህ።
እሺ ኤርሚ ወንድሜ።
እንግዲህ ወንድ ወገኖች፣ ጆኒ stop፣ ጆኒ look፣ ከዚህ የበሰበሰ ቅሪተ አካል ነው በረከት እናገኛለን እያለ የሀገሬ ትውልድ ሄዶ ከአጋንንት ጋራ በእንዲህ አይነት እስራት ውስጥ ተይዞ የሚመጣው ማለት ነው። ያን ፊት ለፊት ላይ የምታዩት የሰው አጽም ነው፣ የሰው ጭንቅላት ፈርሶ በስብሶ ያለ። ይሄን ነው በሱቲ ጠቅልለው በሚያምር ጨርቅ ጠቅልለው ሳጥን ውስጥ ያስቀምጡታል። ከአዲስ አበባ ገዳም ሊስሙ በሚሄዱ ሰዓት ላይ ከበረከቱ ይድረስብሽ፣ እዚህ ደርሰሽማ ዝም ብለሽ መሄድ የለብሽም ምናምን ነገር ብለው ይሉሻል ወይ ብለው ይሉሃል። አንተም ደግሞ መጽሐፍ ቅዱስ አታነብም፣ አንብብ ተብለህ ስትባል አትሰማም፣ አንቺም አትሰሚም። በአያትሽ፣ በእናትህ፣ በአባትህ፣ በአክስትህ፣ በአጎትህ በኩል ስለ ኢየሱስ ክርስቶስ ሲነገርህ ጥርስን እያፋጨህ የምትቃወሙ የምትሳደበው ሕያው የሆነውን አምላክ ታገለግለውና ታመልከው ዘንድ ሲገባህ ሕያው የሆነው የእግዚአብሔር ልጅ ኢየሱስ ከሰማያት ወርዶ በእርሱ በኩል በሰማያዊ በረከት የተባረከውን በረከት መቀበል ሲገባህ ከእንደነዚህ አይነት የደረቀ አጽም ሕይወት ከሌላቸው ከእንደዚህ አይነት ቆሻሻ ነገር በረከት ለመቀበል የምትሄደው የሀገሬ ትውልድ ነቃበል። ኤርትራውያንና ኢትዮጵያውያን በተለይ እነዚህ ገዳም የሚሄዱ ሰዎች እመኑኝ አልኳችሁ፣ የገዳም ሕይወት ዙረት የለመዱ ሚስት እንኳን አያገቡም አንዳንዶቹ ወንዶች፣ ባልም አያገቡም አንዳንዶቹ ሴቶች። ቅድም እንደተባለው የዛኛውን ሰውዬ ክፈትልኝ ሀፍረተ ስጋዋ ምናምን ነገር ብሎ ያለው ማለት ነው። ልብ ብላችሁ ስሙ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነው። እነሱ እንኳን ባይናገሩት እኛ እንናገራለን። ግን እሱ ስለተናገረው የተናገረውን ራሱ ስሙት መልሶ ምን እንደሚል።
እሺ ይኸው።
ስሙት።
በተደጋጋሚ ስትነሳ አፍረተ ስጋዋ የሚያቃጥላት እርጥብ ሆና የምታገኝ ራሷን እርጥብ ሆና የምታገኝ ልጅ ነበረች እና ሚስት ናት። ትደውልልኛለች። ምንድን ነው መምህር፣ እኔ ግራ ገባኝ። እንደምን አላችሁ ሲሉ ሰማቸዋለሁ። ከእንቅልፌ ሁልጊዜ ግን የምባንነው ከእንቅልፌ ስነሳ ነው እና በር ተዘግቶ ምናምን ምናምን ነው የማገኘው። ማንም ሰው እንዳልገባ እረዳለሁ። Even ብርጭቆ ሻይ የተጠጣበት ብርጭቆ እንኳ ራሱ ታጥቦ ነው የማገኘው እና ግን የሆነ ነገር እንደተፈጸመ ውስጤ ይገባኛል። ሻይ እንዳፈላሁም እረዳለሁ። ለማን እንደሆነ ግን አላውቀውም። ምንድን ነው ይሄ ነገር ትላለች። ከዛ ካሜራ መግጠም አለብሽ ብዬ ካሜራ ተገጥሞ ባሏም ሳያውቅ ካሜራው ብዙ ጉድ አሳየን። አስማታዊ በሆነ ዝሙት፣ አስማታዊ ዝሙት ማለት በየቤቱ ጸበል ልርጭ ብለው ይሄዱና ደብተራ ሆነው ግን ንስሐ አባት በመምሰል ጸበል ልርጭ ብለው ይሄዱና ወለተ ማርያም፣ ወለተ ማርያም እንዴት ነሽ? አስካለ ማርያም ሰላም ናችሁ? ደህና ናችሁ? ሰው የለም እንዴ እያሉ በር ያንኳኳሉ። ሀብታም ቤት እየመረጡ ነው የሚገቡት። ሰው ከሌለ የቤት ሰራተኛ አስገድዶ ይደፍራሉ። ሰው ካለ ደግሞ ሚስት ካለች ደግሞ በመተትና በአስማት ሚስትየዋን አደንዝዘው ተገናኝተው ወሲብ ፈጽመው ይሄዱ አሉ። እና ለካ ሰውየው በሳምንት ሶስቴ እየመጣ ሚስትየዋን እንደዚህ የማድረግ ባህሪ አለው። እና የመጀመሪያ ቀን ካሜራ ተገጥሞ የመጀመሪያው ቀን እንግዲህ እግዚአብሔር ይቅር ይበለኝ፣ ምንም ማድረግ አልችልም። ምክንያቱም ምን እንደሆነ ስላላወቀን ነው ዝም ያልኩት። Already እሷም አላወቀችም። ካሜራ ከገጠምን በኋላ ተገናኝቷታል። ምክንያቱም ምን እንደሆነ ስላላወቀን።